ሶደሬት።
እንኳን ደህና መጣ። እንግዲህ ቀንጨብ አድርጌ እንደ መግቢያ ከአንተ ታሪክ ላይ የወሰድኩትን ለአድማጮች አቅርብ ያለሁኝ፣ ግን እስቲ ሙሉ ታሪኩን የምንሰማበት ሰዓት ስለሆነ አስተዳደግህ ከሁለቱም እና ወላጆች ጋር አልነበረም አይደለም? እናትህ በልጅነትህ ትታችሁ ሄዳ ከዛ በኋላ እንግዲህ በተለምዶ እንጀራ እናት በምንለው እንደዛ ነው ያደግከው አይደል? እስቲ ንገረኝ እንዴት ነበረ?
እኔ የተወለድኩት ከአንድ እህቴ ጋር ነው የተወለድኩት እና በተወለድኩ በ6 ወርና 1 ዓመት ባልሞላ ጊዜ እናቴ ከአባቴ ጋር ተፋቱ።
ተጣልተው ማለት ነው።
በምን እንደሆነ case ኡ ብዙም አላውቅም።
ያኔ ልጅ ነበር?
ልጅ ነኝ አላውቅም። ከእንጀራ እናቴ ነው እንግዲህ ያደግኩኝ። ብዙ አመት አድጌ የተወሰነ ትምህርት ካካሄድኩ በኋላ ማለት ነው ወደ ክፍለ ሀገር ወጣሁኝ በልጅነቴ። እዛም ትምህርት የተወሰነ ቀጠልኩኝ። ከዛ በሌላ በአነስተኛ ስራ በንስትሮ ምናምን እየተዳደርኩኝ ከንስትሮ ወደ ንግድ ምናምን እያልኩኝ ከፍ ከፍ እያልኩ ወደ ንግድ ላይ ነው እስካሁን ያለሁት።
አዎ፣ ብዙ ጊዜ ይሄ ብዙ ሰዎች ላይ የማይከሰት አሁን በተለምዶ የምንሰማው ይሄ አሁን ቅድም በተለምዶ ብዬ ይሄን ቃል የምጠቀመው ለምንድን ነው? ቃሉ ሰኒ ያለ የሚያግባባ አይደለም፣ የእንጀራ እናት የምንለው ቃል። አንተ ግን እንደውም በጥሩ ጥሩ እንጀራ እናት ናት ያሳደገችኝ ብለኸኝ ነበር።
እውነት ነው እውነት ነው።
አይደለም? ቤተሰብ ውስጥ መግባባት ነበር እናንተ ጋር? ይሄ ችግሮች ሲከሰቱ ለምሳሌ ስታድጉ ነው እያልኩ ያለሁት። ቤተሰባችሁ ውስጥ በግልጽ የማውራት በግልጽ የመነጋገር ጉዳዮች ነበሩ?
አዎ፣ ያው እኛ ልጆች ነን። እናት አባቴ
ካደግክ በኋላ እዛ ቤት ውስጥ እያለህ ነው እያልኩ።
ምንም አይነት በተጽዕኖ አላደግኩም። በምቾት ነው ያደግኩት። ያሳደገችኝ እንጀራ እናቴ ናት። የራሷ ልጆች አሏት። ከልጆቿ ጋር የበላይ አድርጋ እንደውም እኔን አሳድጋ ወደ ከተማ ሸኝታኝ፣ ከዛም ካደግኩም በኋላ ትዳርም ምንም ፕሮግራም የፈጸመችልኝ የእንጀራ እናቴ ናት። ከዛም በኋላ ደግሞ ትዳሬን ባገባው በተወሰነ ጊዜ ክፍለ ሀገር ተመልሼ።
እስኪ ወደ ትዳርህ እንግባና እንዴት ነው ወደ ትዳር የገባው? ምክንያቱም እነሱ ናቸው መርጠው የእሷ ቤተሰቦች ናቸው መርጠው ያጋቡኝ ብለህ ነበር ከዚህ በፊት እና እስቲ ንገረኝ።
ማለት እኔ እንደነገርኩህ ከንስትሮ ወደ ንግድ ዓለም ገብቼ ማለት ነው። በተለያየ አካባቢ በትውልዳችን ሀገር ጓደኞች ታፈራለህ አለ አይደል? በስራ ዓለም ላይ በዛን ሰዓት የተራራቀ ጓደኞች አሉ እና በሰርግ ምክንያት ሄድኩና ከዚህ ከወንድሟም ከቤተሰቧም ተዋወቅኩኝ። የልጅነት እንትኔም ደግሞ ጥሩ ነበር። በመሀል ደግሞ እኔን እህታቸው ስለሚወዱ እኔንም ስለሚወዱኝ ጓደኞቼ እንድታገባ ሲሉኝ እኔ በሰርግ ምክንያት ወደዛ ሄጄ ነበር በልጅነቴ ማለት ነው። በቃ ነው ያየኋት፣ ወደድኳት፣ አገባኋት። በቃ ከዛ ብዙ አመት ኖረናል። ቢያንስ አሁን ከተለያየን 3 አመት ነው። አብረን 13 አመት ኖረን ሁለት ልጆች አፍርተናል።
አዎ፣ 13 አመት ኖራችኋል፣ ሁለት ልጆችንም አፍርታችኋል።
እውነት።
ግን እኔ አሁን እንድትነግረኝ የምፈልገው አንተ አታውቃትም ነበር መጀመሪያ?
መጀመሪያ አላውቃትም።
አዎ፣ የእሷን ወንድሞችን ያወቅከው ቤተሰቧን ያወቅከው።
ቤተሰቧ በደንብ እንደ ቤተሰብ ሆኜ አብሬ ኖሬያለሁ።
ተቀራረብክ፣ እንደ ጓደኛ መሆንክ፣ እንደ ቤተሰብ መሆንክ። ከዛ በኋላ እህቶቿን ስለሚወዷት አልከኝ። ያንተን ባህሪ አይተው ወንድሞቿ አዎ፣ ያንተን ባህሪ አይተው ጥሩ ባህሪ እንዳለህ አውቀው እሷን እጩ አደረጉልህ።
ወንድሞቿ እህት የላትም። እውነት ነው።
እና ተስማማ። በዛን ሰዓት አንተ ሌላ ግንኙነት አልነበረህም?
ምንም አይነት፣ ገና ልጅ ነኝ። በልጅነት እድሜ ነው ያገባሁት።
በስንት ዓመትህ ማለት ነው?
ቢያንስ እዛኔ 30 ውስጥ አልገባሁም፣ 20 ውስጥ ነኝ። የገጠር እንትን ስለሆነ ብዙም አላውቀውም። እሷ እርግጠኛ ነኝ 20 ዓመት ቢሆናት ነው በዛን ሰዓት። እሷም ልጅ ናት፣ እኔም ልጅ ነኝ። በቃ አሁን ራሱ ጎረምሳ ነን ማለት ከእኔ ትንሽ ነው የምታንሰው። ያው እድሜያችን በልጅነት ብዙም አንተዋወቅም። ልጅ ናት የዛኔ እሷ።
እሷም ልጅ ነበረች።
እሷ በጣም ልጅ ናት። እኔ ትንሽ ከእሷ ትንሽ በልጥ ነው። 30 እርግጠኛ ነኝ አይሞላኝም በሰዓቱ ሳገባ ማለት ነው።
እሺ፣ ከዛ በኋላ ፍቅር ጀመራችሁ እንግዲህ እንዳልከኝም ተጋባችሁ እና ፍቅር ጀመራችሁ። የፍቅር ህይወታችሁ እንዴት ነበረ? ያንን እስቲ አጫውተኝ።
ሲጀመር ጥሩ ነበረ። ስራ አለምም ጥሩ እያካሄድ ነበር። የተወሰነ ብያለሁ፣ ንብረት አፍርቼ እሷንም በገጠር በልዩ ፕሮግራም ይዤ ወደ ከተማ ወሰድኳት። ሰርግ ሰርጌ ማለት ነው። ከኔ ጋር ነው። ከኔ ብዙም አራቀችም። ካገባኋት ወዲያው ይዤ ክፍለ ሀገር ወሰድኳት። ቤትም ሰራሁኝ። አብረን ብዙ ጊዜ ኖረናል። በመሀል እየኖርን ምን ያ ልጆችም እየመጡ የቤተሰብ ጣልቃ አለ፣ ገብተዋል። እኔን
ልጆች ከወለዳችሁ በኋላ ነው ወይስ ልጅ ከመውለዳችሁ በፊት ቤተሰብ ጣልቃ የሚገባ?
ከወለድን በተለይ አንደኛው ልጅ ሳይመጣ በፊት ጀምሮ የመጀመሪያ ልጅ ከተወለደች በኋላ በቃ የተለያየ የቤተሰብ ጣልቃ አለ። በቃ እኔን ደግሞ ወዳ ወዲህ መሮጥ ነው እንጂ ምንም እንትን አላውቅም።
ምን አይነት የቤተሰብ ጣልቃ ገብነት ነው?
በቃ እሷ ተረጋግታ እኔን ማዳመጥ አልቻለችም በሰዓቱ። እኔም ደግሞ በስራ ዓለም ላይ ወዳ ወዲህ ላለው በዛ እድሜ ቤትን መስራት አንዳንድ ነገር ገባ ወጣል ነበር። በቃ እነሱን ደግሞ ጣልቃ ሲገቡ እሷ ደግሞ ከኔ ጋር ያላት እንትን አሰማኝም።
አንድ ምክንያት ያስፈልጋል። አንድ ሰው ጣልቃ ለመግባት አንድ ምክንያት ያስፈልገዋል ብዬ አስባለሁ። ለምሳሌ ቤተሰብ የሆነ ነገር ሲያይ ነው ልጆች ላይ እንግዲህ እንደተለመደው ከሆነ ጣልቃ የሚገባው እናንተ ላይ ምን አይተው ነው ቤተሰቦች ጣልቃ ሊገቡ የቻሉበት ምክንያት? አትግባቡም? ትጣላላችሁ? ምንድን ነው?
በመሀል አንዳንዴ ግጭት አለ፣ እንግዲህ የቤት ግጭት አለ አይደለ?
ምንድን ነው የሚያጋጫችሁ?
በቃ ምንም እኔ ምክንያቱ ራሱ ለእኔ አይገባኝም። አሁን እኔ ከመሮጥ ውጭ ሌላ ነገር አላውቅም ብያለሁ። እንግዲህ አንዴ በረሃ፣ አንዴ ከተማ፣ አንዴ እዚህ አዲስ አበባ መጥቼ ዕቃ አመላልሼ መሯሯጥ ነው የምሰራው። ደግሞ እንግዲህ ከወንድሞቼ ጋር ነው ስራው ማለት ነው። እኔ በዛን ሰዓት እኔ ምን አይነት ነገር እንደሚመጣብኝ ለእኔ አዲስ ነው። በቃ እኔ በዛን ሰዓት እኔ አልሰማም ከስራ ውጭ። በእርግጥ ቦታ አልሰጣትም በዛን ሰዓት መሮጥ ነው እንጂ እሷን ግልጽ አትሆንልኝም በሰዓቱ። የዛኔ እነሱ ቤተሰብ ሽማግሌም በመሀል እየገባ ያስታርቀናል።
ስለዚህ ጊዜህን አብዛኛው ጊዜህን የምትሰጠው ለስራህ ነበር። ያው እነሱን ለማገዝ እነሱን እንዲቀየሩ ስለምትፈልግ።
በቃ በትክክል ዋና ወደ ስራዬ ነው እንጂ ከሰው ጋር አልጋጭም፣ ምንም አልልም። ወደ ስራዬ ነበር በብዛት እኔ ማዘነብለው ማለት ነው። በፕሮግራሜ ከስራዬ ውጭ ቤቴ ነው፣ ሌላ ቦታ ነገር እኔ ሌላ ነገር አላውቅም። በዛን ሰዓት ከጓደኞች ማምሸት አንዳንድ ነገር ካለ በስተቀር ሌላም ሴት አልለመድኩም ወይ ደግሞ ሌላም ከእሷም ሰርቀውም ነገር የለም። በዛ የመጣ እኔ ወዲያ ወዲህ ስል ሌላ ነገር ሆኖ ይጠብቀኛል። ቤት ገብቶሃል።
ሌላ ነገር ሆኖ ማለት ምንድን ነው?
በቃ ጥል አይጠፋም። በቃ ቤት ውስጥ በዛ መሀል እንገጫጫለን። ሽማግሌ ይገባል፣ ያስታርቀናል። ከዛ ወንድሞችም ነበሩ። ወንድሞችን ከስር እያወጣን እያወጣን እኔና እሷ መኖር ጀመርን። አሁን ሁለተኛ ልጅ ከመጣ በኋላ ማለት ነው። ስራም ትንሽ መኖሪያ የነበረን ወደ ንግድ ቦታ ቀየርንና ሰራን። ያለን መኖሪያ ሸጥን። ትንሽ የኑሮ መሸማቀቅ አለ አይደለ? መልሶ እንትን ሲልብን ጭራሽ የቤተሰብ ጣልቃ ደግሞ ከአቅም በላይ ሆነብኝ። እኔ በመሀል ከእሷ ጋር መጋጨት ነው በቃ ከአንዳንድ ነገር እንትን እያልን መጋጨት ሰበብ እየተፈጠረ የተለያየ ነገር እየተፈጠረ ሽማግሌ ይሰበሰባል፣ እታረቃለሁ።
ሰበብ እየፈጠራችሁ መጋጨት ነው።
መልሳም ያው እሷም እንትን አትልም። በቃ በጣም እንትን ያለን ያለያየን ለዚህ ያበቃን የቤተሰብ ጣልቃ ነው።
እሺ፣ ግን እኔ ጥያቄ ምንድን ነው አሁንም በግልጽ ያልተመለሰልኝ ነገር ምንድን ነው? ለምንድን ነው ቤተሰቡ አንተ ቤት ውስጥ ሊገባ የቻለው፣ አንተ ቤት ውስጥ ጣልቃ ሊገባ የቻለበት ዋነኛ ምክንያት ምንድን ነው? በምን አይነት መልኩ ነው ጣልቃስ እየገቡ ያሉት? ለምሳሌ አሁን ጣልቃ ገብነት ይለያያል፣ ብዙ አይነት መልክ አለው። ገብቷል። ለምሳሌ በሽሮ በርበሬ ውስጥ ጣልቃ የሚገባ ቤተሰብ አለ። ይሄን ለምን ገዛሽ፣ ይሄን ያህል ግዢ፣ ይሄን ያህል ግዢ፣ ጤፍ እንደዚሁን የሚል ቤተሰብ አለ። ከዛ ውጪ ደግሞ አይ ውጪ አይሆንሽም አትኑሪ የሚልም ቤተሰብ አለ። ከዛ ደግሞ የሚደግፍም ቤተሰብ አለ። ጣልቃ ገብቶ ምን አይነት ጣልቃ ገብነት ነው አንተ ቤት ውስጥ የገባው?
ማለት ጣልቃ ገብ ስልህ በጣም እኔ የምናገራትን አሰማ
ጠጋ ብለው ደግሞ አይኩንሽ
እኔ የምላትን አሰማኝም። ለምን ብትል በቃ እኔም በጣም ችኩል ነኝ። በነገራችን ላይ ቸኩላለሁ። እንደ በፊት እንደሆን አይደለሁም። በዛን ሰዓት ለምን ይሄ ተፈጠረ አንድ ነገር ስናገር ያው ለምን ይሄ ተፈጠረ በምለው ሰዓት በቃ ነገር ይነሳል ታውቃለህ። እኔ በነገራችን ላይ በጣም በጣም ችኩል ነበርኩ በፊት፣ በጣም በድላት ነበር። እውነት ተጽዕኖ አደርግባት ነበር። አስቤዛ ላይ ችግር የለብንም ሙሉ ነበር። ግን እነሱ ደግሞ አዙረው በዚህ ቤተሰብ ይርበዋል እንደዚህ ይሆናሉ ብለው ሌላ እንትን አድርገው አሟላለሁ።
እሺ አስቤዛ በአግባቡ ታሟላለህ። እበድላታለሁ ወይም እበድላት ነበር የምትለው ነገር ምንድን ነው? ትደበድባታለህ?
በቃ በዛን ሰዓት መደባደብ ሁሉ ነበር እና ትንሽም እኔ ሱስም ነበረብኝ በሰዓቱ። አሁን ከሱስ ነጻ ሆኛለሁ፣ አገግሜያለሁ። 3 ዓመት ከ6 ወር ምናምን ሆኖኛል። አንድ የሚረብሸኝ ነገር ነበር። ከዛ እሷንም ደግሞ በዛን ሰዓት ያ ሱሴን ትጠላለች በቃ በዛን ሰዓት እነሱም ደግሞ አይወዱም። እኔ ደግሞ ስገባ ቤት ሌላ ሰዓት ተለኩሶ ወጥቻለሁ።
ከሱስ አሁን ነፃ ወጥቻለሁ ብለኸኛል። ምን አይነት ሱስ ነበረብህ?
ጫት እቅም ነበር፣ መጠጥ አበዛ ነበር አበዛ ነበር።
መጠጥ ትጠጣ ነበር።
አሁን ከነዛ ነፃ ወጥቻለሁ።
እስኪ እንደው እዛ ሱስ ውስጥ እያለህ በተለይ አሁን ይሄ በዚህ ፕሮግራም በጣም በርካታ አድማጮች ይማራሉ ብለን ስለምናስብም ከዛም አላማም ስለሆነ ይህን ፕሮግራም ወደ አድማጮች የሚያደረስ ነው። በነገራችን ላይ አድማጮቻችን በልጆቻችሁ ትዳር ውስጥ ጣልቃ የምትገቡ ወላጆች ዛሬ ይህን ፕሮግራም ልብ ብላችሁ ልታደምጡን ይገባል። ታተርፉበታላችሁ ብለን እናስባለን። ለውጥ ታመጡበታላችሁ ብለን እናስባለን። እንደዚሁም ደግሞ ትዳር ውስጥ ሆናችሁ ግን በረባውም ባልረባውም ውሃ በሚይዝም ውሃ በማይዝም ምክንያት እየተጋጫችሁ እየተጨቃጨቃችሁ ያላችሁ ለመለየት ጫፍ የደረሳችሁ አድማጮቻችንም ልታደምጡ ልታተርፉበት ልትማሩ ይገባል ብለን እናስባለን። ወደ ትዳር ለመግባት ያሰባችሁ አድማጮቻችንም ካላችሁ ትዳር ውስጥ ስንገባ ትዳርን ስንመሰርት ምን ሊያጋጥመን ይችላል የሚለውንም በዝርዝር የምታዩበት ፕሮግራም ስለሆነ ልታደምጡን ይገባል ብዬ አስባለሁና ሱስ ውስጥ ሆነህ እና አሁን ወጥተህ አይተኸዋል። እንግዲህ አንተ እዛ ውስጥ ሆነ እሷን በአብዛኛው የምታስቸግራት ነገር ምንድን ነው? ወይም ቤትህን የምታስቸግረው?
በዛን ሰዓት እነሱ ዋና ጣልቃ የሚያስገባቸው እንደዚህ እኔ በማረጋቸው ሱሶች ነው። እነሱ በዛን ሰዓት ቤት ስገባ ደግሞ እሷ ለምን እንደዚህ ታደርጋለህ ነው ጭቅጭቁ። በዛኔ እኔም ደግሞ የሚናገሩኝን አላውቅም ታውቃለህ። በዛን ሰዓት
እሷ ላይም እኮ ተጽዕኖ ይደርስባታል። ምክንያቱም ባልሽ ይሄው እንደዚህ ነው እንደዚህ ነው እያሉ ነው ሊነግሯት የሚችሉት አይደል? ታዲያ ያ አንተ አይሰማህም ነበር?
ያ በዛኔ ተጠምጃለሁ በሱሱ ብያለሁ። በስራው እኔ ስራውን ነው ማስበው፣ እሱን እያካሄድኩ ስራውን ነው ማስበው። ገብቶሃል? ግን ያኔ የሚጠቅም ይመስለኝ ነበር፣ ግን እየጎዳኝ የሄደው ዋና እሱ ነው። በዛን ሰዓት እየገባው ከእሷ ጋር ጥል እፈጥራለሁ። እሷንም የሆነ አላግባብ አንዳንድ ነገር ስትናገረኝ በቃ በዛኔ ያለመግባባት ተፈጠረ እያለ እያለ ስር እየሰደደች
ስትደበድባት ልጆች ፊት ነው የምትደበድባት አይደል?
ኧረ ድብደባ በሱም የለም። ለነገሩ ንግግር ነው እንጂ ድብድብ የለም። አንዳንድ አጋጣሚ ቀለል ያለ ድብድብ የባልና ሚስት ነገር ነው እንጂ በንግግር ነው እንጂ ዱላ ብዙም የለም። እግዚአብሔር ይመስገን ራሷም አንስታ ብትደበድበኝም አልደበድባትም። በነገር
ንግግር ግን በጣም ግጭት። አይ ቅድምም ብለህ ነበር ብዬ ነው። አንዳንድ ጊዜ ደበድባታ፣ አንዳንድ ጊዜ እንጋጫለን፣ እንደባደባለን ብለኝ።
እውነት ነው። እሱ እኩል እንደባደብ ነበር አንዳንዴ። አሁን ያ ሁሉ ቀርቷል። አሁን ከምንም ነፃ ነኝ። ምንም አይነት እንትን እኔ ቢበዛ ከጓደኞቼ ብገናኝ ነው እንጂ ሌላ ነገር የለም። አሁን ያለፈውን አልፏል። ይቅርታ ለመጠየቅ ነው።
እስቲ ቆይ አንድ ጊዜ ቆይ፣ ይቅርታው ይቆየንና እጠይቃለሁ። ይቅርታውን ግን ለምሳሌ ይሄን ሰው አታገኝ፣ በቃ ይሄ ሰው አይጠቅምህም ትልህ ነበር ባለቤት?
እና በዛ ዙሪያ በአንዳንድ ነገር ስትናገረኝ ደግሞ እኔም ነው እንጂ እሷ የምትለኝን አላዳምጥም ነበር።
እሷ ትላለች፣ አንተ ግን አትሰማትም።
አላዳምጣትም ነበር።
እሺ ፍቅረ ኢየሱስ፣ እኔ አንድ ግራ የገባኝ ነገር ደጋግመህ ያው እንግዲህ የቤተሰብ ጣልቃ ገብነት የሚለውን ነገር አንስተህዋልና እኔ አሁን እንደ ዝም ብዬ እንዳለም ሰገድ ሳስበው፣ እንደ ጋዜጠኛም እንዳለም ሰገድም ዝም ብዬ ሳስበው እንዴት ጣልቃ አይገቡም? ምክንያቱም አንተ ሱስ ውስጥ ሆነ አንደኛ ራስህ አንተ እየተጎዳህ ነው አደለ? ካንተ መጎዳት አልፎ ደግሞ ልጃቸውን ወይም እህታቸውን፣ ለምሳሌ ወንድሞቿን ብትጠቅስ እህታቸው ናት አደለ? ወላጆቿን ደግሞ ብትጠቅስ ልጃቸው ናት። ስለዚህ እዚህ ሁሉ ጉዳት ውስጥ ሆነ፣ እዚህ ሁሉ ነገር ውስጥ ሆኖ ልጃቸው፣ ማንም ቤተሰብ ማንም ወላጅ ልጁ እንዲሰቃይ ልጁ እንዲበደል አይፈልግም። አሁን አንተ ልጆችህ እንዲበደሉ ትፈልጋለህ? ልጆች እንዲሰቃዩ ትፈልጋለህ? አትፈልግም አይደል? ስለዚህ እነሱ ታዲያ ከዛ አንጻር እኮ አንተ እንድትወጣ፣ አንተ ከዛ ነገር እንድትድን፣ አንተ ከዛ ነገር እንድትወጣ አስበውስ ቢሆን ይሄን አስበው ታውቃለህ?
ማለት እንዴ እንድወጣ እነሱም ብዙ ታግለዋል። እኔ ትንሽ ያለመስማት ሱስ ሆኜ ያለመስማት ከስራ ውጭ ሌላ ነገር አልሰማም በሚል ቦታ አልሰጠዋቸውም በሰዓቱ ገብተዋል። እና በዛን ሰዓት እኔ ይሄ ይሆናልን ብዬ በየጊዜ ይመጣል ብዬ አልጠበቅኩም ነበር። ግን በመሀል የሆነ ነገር ሲከሰት ቶሎ ብሎ ተሰብስበው ሽምግልና ይገቡና ማለት ነው የሆነ አለ አይደለም አገለሉኝ ታውቃለህ። በነገሩም በምኑም እኔ እንደ እንትን አረጉኝና በቃ እሷን ብቻ መደገፍ ሆነ። በዛኔ ደግሞ እኔ በሰዓቱ በቃ የሚሰማኝ ብቸኝነት እኔን ሲያገሉኝ በቃ ከእሷ ጋር እንትን እንላለሁ። ከአንድም ብዙ ጊዜ ሽማግሌ ሰበሰበች። ስሰበስብ ዋናውን መነሻው እነሱ ናቸው የሚሰበስቡት ማለት ነው። እሷ ከመነሳቷ ቀድመው እነሱ ይወጣሉ። ሰብስበው ምን ብለው የሆነ የሆነ ነገር አድርገው ገና መልሰንም ቤት ስንገባ ጥል ነው በቃ። ምክንያቱም እሷን በቃ መረጋጋት አልቻለችም። መጨረሻ ይሄ ልክ ለፍቺ ስንደርስ ማለት ነው እንደዚሁ ቤት ትንሽ ይርቀን ነበር መኖሪያ ቤት ማለት ነው። ከዛ ቤት ይቀየርልኝ ብላ እሪ አለች እሷ ማለት ነው። ተይ ውሃ የለውም ውሃ ያለበት ቦታ እንሂድ ምናምን ስትለኝ እኔ ቀረብ ብዬ የሆነ ቤት ተከራየሁኝ መኖሪያ ማለት ነው። ሄጄም አላይም አለች። ከዛ ወንድሟንም አማከርኩት። ሳማክረው እምቢ አለች እንዲህ አለኝ። እኔ በቃ ግልጽም አድርጎ አልነገረኝም። ኧረ ተው ትንሽ እንኳን ውሃ ያለው ቤት አግኝቼ ነበር ይዤ ገና አልገባም አለችኝ። ገብቼ እንኳን እንትን አልልም አለችኝ ብዬ ስናገረው መስማት አልቻለም። እሱም እንግዲህ የእኔ መስማት ሳይሆን የእሷ መስማት ሆነ። መጨረሻ እሺ ምን ይሻላል ብዬ ሳማክራት ለራሷ ማለት ነው ይሄ ይቅርና ሌላ ቦታ እንቀይር አለች፣ ቤት ማለት ነው። ከዛ የፈለግሽው ቤት ብቻ ቀይሪ ችግር የለም ብዬ በራሷ ፍቃድ የሆነ ቦታ ቤት ተከራይሽ እሺ ብዬ ሌላ ቦታ ቤት ያዝኩ። እዛም ስሄድ ገና ጦርነት ነው።
ምክንያቱ ምን ይመስልሃል?
ትምህርት ጀመረች። ከዛ በፊት እኔ ሳላውቅ
አንተ የምትለውን ነገር እሺ የማትልበት ምክንያቱ ምን ይመስልሃል?
እኔ በቃ ትንግርት የሆነብኝ የፍቺ መሰረት ምን እንደሆነም አላውቀውም። በቃ እዚህ ጋር ነው ያን ዓመተ ምህረት አሁን ልንፋታ ስንል ትምህርት ተደብቀኝ ጀመረች፣ እኔ ሳላውቅ ማለት ነው። እኔ ቀን እመጣለሁ፣ ጠዋት እመጣለሁ ሱቅ፣ ማታ ዘግቼ ነው የምገባ። ልጆቼ በባጃጅ ይመጣሉ እኔ ጋር፣ ወይ ልካቸዋል ወይ እስከ ቤት ያደርሳቸዋል ባጃጅ። ከዛ እሷ ትምህርት ጀመረች እኔ ሳላውቅ። ለምን እቺን አመት እንኳን እንደምን ተቋቁመን ትንሽ ኪሳራ ደርሶ ተቋቁመን ለምን መጪው አመት አትጀምሪም ብዬ ስናገራት እኔ አልሰማችም።
ምን ችግር አለው ታዲያ እሷ ትምህርት ብትጀምር?
ችግር የለውም፣ እኔ ማወቅ ነበረብኝ ነው እኔ በነገሩ በሰዓቱ ማለት ነው።
በእርግጥ ማወቅ ነበረብህ።
እኔ አላውቅም፣ ዩኒፎርም ሁሉ ተሰፍቶ ምን ትምህርት ቤት ወላጅ ማን እንዳቀረብችም አላውቅም።
ልክ ነህ። ገባኝ።
ከዛ ቤት ስንቀይር
አንድ ያዳምጠኝ አንድ ጊዜ ፍቅረ ኢየሱስ፣ ልክ ነህ። ማወቅ አንተ እንደ ባል፣ እንደ ቤት መሪ፣ እንደ ቤት አስተዳዳሪ በእርግጥ ማወቅ ነበረብህ። ይሄ ሊያስማማን ይችላል። ግን የተደረገው ነገር፣ እሷ ያደረገችው ነገር የሚያስቆጣ የሚያስከፋ ነው ወይ ያን ያህል? ምክንያቱም ትምህርት መማር ብትማር አንተንም ትጠቅምሃለች፣ ልጆችህን ትጠቅማለች፣ ማህበረሰቡን ቤተሰቦቻችሁንም ትጠቅማለች አይደለ? ይሄ ያስማማል።
ያስማማል።
ስለዚህ ለምን ትከፋለህ አንተ? በቃ
አልተከፋሁም። መጀመሪያ ጠየቀችኝ ቀድማ ማለት ነው። እችን አመት ትንሹ ልጅም አልጠነከረም ትምህርት በደንብ ጀምር፣ እኔም ደግሞ ከሆነ የስራ ባህሪ ተበላሸብን ብያለሁ። እችን አመት ተራርጠንም አንቺም ተራርጠሽም እያገዝሽኝም እንስራ፣ መጪው አመት በዛኛው አመት ትገባለሽ ብለን ተነጋገርን፣ ጨረስን፣ ከሷ ጋር ተስማማን ማለት ነው። የኔም ትታ ቀጥታ ከወንድሟ ጋር ተነጋግራ ከቤተሰቧ ጋር ተነጋግራ ጀመረች። ከቆየ በኋላ ትምህርት መጀመሩን አወቅኩኝ። እንዲያውም በጣም ወራቶችን ከተማረች በኋላ ከዛ እንዴት ጀመርሽ ብዬ ስናገራት እሷ ደግሞ በእኔ ላይ ሌላ አካኪ ዘረፍ። ከዛም በኋላ ቤቱን በቃ ምሽቅርቅሮ የወጣው የዛኔ ነው። ከዛም በኋላ እንደነገርኩ ቤት ቀየርን፣ የሚቀርብ ቦታ ቀይረን የሆነ ውሃ አልነበረውም የመጀመሪያ ይርቅም ነበር ከወንዝ ማዶ ነገር ነበር። ወደ አካባቢ ያመጣሁና ልጆችም እሷን ትምህርት ቤት ብትሄድም እኔ እቀበላቸዋለሁ ብዬ ነው እንግዲህ እኔ እቀበላቸዋለሁ ብዬ ቅርብ ብዬ ቤት ተከራየሁ። ያ ቤት እኔ ሳላየው ይሄ ማይረባ ቦታ ለምን ተከራየህ ብላ እሷ ቤቱን ስንገባበት ቀለም አስቀብቼ ወጪ አውጥቼ ያ ቤት ስንገባበት የቤት እቃ ራሱ አግብቼ ዞር ብላ አላየችውም። ለሳምንት ምግብ ከውጭ ቋጠርኩኝ ለልጆቼ ማለት ነው ለሁለቱ። ገኒ እስከ መቼ ነው እንደዚህ የሚሆነው በዚህ ቤት ብዬ ጠየቅኳት። እቃውም አልተስተካከለም እንዲህ ተዝረክርኮ ነው ያለው በቤቱ ማለት ነው። ተው ይሄ ቤት አይሆንም፣ ቤት እንቀይራለን አለች። እስከዛ ይቅር በቃ ይሄ ቤት ይቅርብን አልኩ። በቃ ደስ እንዳለሽ አድርጊ፣ ከዛም በኋላ ቤት ጥሩ ቦታ እንከራይ፣ አንቺን ትምህርትሽ አንዴ ይቀጥልሻል ትቀጥያለሽ አልኳት። በዚህ ፈልጋ ቤት ተከራየች፣ ትልቅ ቤት ማለት ነው። ከዛ እኔም በደስታ በገባሁበት ቤቱ በገባሁበት በሳምንቱ ነው በ10 ቀኑ መልሼ እቃውን እንደነበረ በመኪና ጭኜ ሌላ ቦታ ሄድኩኝ፣ የቤት እቃ ማለት ነው ሙሉውን። ከዛ ቤት እቃውን አስተካከልን ምናልን ትምህርቷ ጀመረች። በስንተኛው ቀን ምንም በማላውቀው ነገር ገና ጥል ተፈጠረ ቤት ውስጥ ጥል።
ምናልባት እኔ አሁን እንደው አላሰብከው ከሆነ ልጠይቅህ ብዬ ነው። አንተ የምታደርገውን ነገር እሷ በቀናነት አታየውም፣ እሷ የምታደርገውን ነገር ደግሞ አንተ በቀናነት አታየውም።
በቃ ምንም
ይሄ ይመስለኛል እናንተ መሀል ያለው።
አዎ በቃ በሰዓቱ።
እስኪ ቆይ አንድ ጊዜ ጠብቀኝ ሰኒ። ለምንድን ነው ሰዎች በአንድ አጋጣሚ በተመሳሳይ ሁኔታ በተመሳሳይ ነገር ላይ አብሮ የሚኖሩ ጥንዶች በተመሳሳይ በተፈጠረ ነገር ላይ እንዴት የተለያየ ሀሳብ ለምንድን ነው የሚያስቡበት ምክንያት ምንድን ነው
ይህንን ሀሳብ በምናይበት ጊዜ እንግዲህ የተለያየ ምክንያት ይኖረዋል። አንድ አጋጣሚ አጋጥሞን ለዛ አጋጣሚ የተለያዩ ሰዎች የተለያየ ምላሽ ሊሰጡ ይችላሉና ለምንድን ነው ብለን በምናይበት ጊዜ የተለያየ ምክንያት ሊኖር ይችላል።
የምንሰጠው?
ለምሳሌ ያለን የስብዕና ጥንካሬ አንደኛው እንደ አንድ ምክንያት ልናነሳው እንችላለን። እኔ ለነገሮች ያለኝ አመለካከት፣ ያደግኩበት አስተዳደግ፣ ለምሳሌ ችግሮችን እንድፈታ ተደርጌ ካደግኩኝ የሚያጋጥሙኝን challenge ኦች ወይም ደግሞ ችግሮች የምመልስበት ምክንያት በምን አይነት መንገድ መሆን አለበት በሚለው በደንብ ከቤተሰቦች ጋር በስልጠና ነገሮችን ራሴ በራሴ መንገድ ሄጄ እንድፈታ ያኛውን ክህሎት እንዳሳድግ ተደርጌ ካደግኩኝ ሰዎች በዛ መንገድ ካደጉ ለሚያጋጥማቸው challenge ኦች የሚሰጡት ምላሽ የተለያየ የሚሆንበት አጋጣሚ አለ። ሌላው ደግሞ ያለን እውቀት፣ ስለዛ ነገር ያለን እውቀት፣ ለምሳሌ ስለ ተግባቦት ያለህ እውቀት፣ ተግባቦትን እንዴት ነው የምታየው? ከዛ በኋላ ደግሞ በተግባቦት ውስጥ በሚፈጠረው አለመግባባት ያንተ ምላሽ ምን ሊሆን ይችላል? እሱኛው ራሱ ሆኖ
እሱ እንዳለ ሆኖ እኔ ግን ግራ የሚገባኝ ሰኒ፣ ግራ የሚገባኝ አሁን ለምሳሌ የባለ ታሪካችንን ታሪክ ውሰጂ።
እሺ።
እሱ አሁን የተደረገው ነገር እኮ በጣም ለቤቱ የሚጠቅም የሚገነባ ነገር ሊሆን ይችላል። እሱ ያደረገው ለምሳሌ ወጥቶ ሄዶ ለፍቶ መምጣቱ መስራቱ ምናምን አሁን ለቤቱ መልካም ነገር ሊሆን ይችላል አይደል? እሷ ደግሞ ያደረገችው ለምሳሌ መማሯ ሳትነግረውም ቢሆን ይሄ ነገር ዞሮ ዞሮ ለጋራ ቤታቸው ነው ይሄ ነገር ያደረጉት።
አዎ።
So ምንድን ነው ታዲያ እዚህ ግንኙነት ውስጥ ምንድን ነው እኩል እንዳያስቡ ያደረጋቸው?
እንግዲህ እዚህኛው specifically እዚህኛው ላይ ያለውን case በምናነሳበት ጊዜ የተግባቦት gap ነው የምናየው። እሷም የምትፈልገውን ነገር በራሷ መንገድ ታደርጋለች፣ እሱም የሚፈልገውን ነገር በራሱ መንገድ ያደርጋል። የሚያደርጉት ነገር ግን ሁለቱም መልካም የምንለው አይነት ነገር ነው የሚያደርጉት። ግን ትዳር ውስጥ ከተገባ በኋላ የሚደረገው ነገር ቅድም አንስቼዋለሁ። ከግል ኑሮ ወደ ትዳር ስትመጣ ከእኔ ወደ እኛ ነው የምትመጣው። ስለዚህ ያለህን ሀሳብ አብሮክ የሚኖረውን አጋር ሊገባውና ሊረዳው በሚገባ መንገድ ተግባቦቱን የመፍጠር ኃላፊነት መቻል ሊኖርክ ይገባል። ለምሳሌ ስለ ስራው ግልጽ በሆነ መንገድ ሊያወራት ይገባል። ስራውም ስለሚፈጥርበት ጫና ሊያወራት ይገባል። መስራት እንዳለባት መስራት እንዳለበት፣ መስራቱ ደግሞ ቤተሰብ ውስጥ ሊፈጥር የሚችለውን መልካም ተጽዕኖ ሊነግራት ይገባል። እሷም ደግሞ የምትረዳበት መንገድ ሊጨምር የሚችለው እሱ ከእሷ ጋር በሚያደርገው ግልጽ የሆነ ውይይት ነው። ልክ እንደዚሁ እሷ የምታረጋቸው ነገሮች፣ የምትፈልጋቸው ነገሮች፣ ለምሳሌ መማር ነው።
አዎ።
በእነሱ case ብናየው መማር እፈልጋለሁ ብላ በግልጽ በሆነ መንገድ ቤተሰቦቿ እዛ ነገር ውስጥ ውሳኔ እንዲያስተላልፉ በፈለገችው ልክ ባለቤቷ ጋር ግልጽ የሆነ ውይይት ማድረግ ቢቻልና መረዳዳቱን መፍጠር ቢቻል ችግሮች ይፈጠራሉ። ግን ችግሮች የሚፈጠሩበትን መንገድ መቀነስ ይቻላል። ከተፈጠሩም ደግሞ በኋላ ያ ችግር የሚፈታበትን መንገድ ክህሎት ማሳደግ ይቻላል ማለት ነው።
መልካም የእርቅ ማዕድ ነው እያደመጣችሁ የምትገኙት የተከበራችሁ አድማጮቻችን። በነገራችን ላይ ከዚህ ታሪክ ጋር ተያያዥነት ያላቸው ሰዎች ይህን ፕሮግራም እንዲያደምጡት አድርገናል። ስሙት ብለናል፣ እያዳመጡት ነው ብለን እናስባለን። ግን የተወሰኑት ስልክ ዝግ ሆኖብናል። ቅድም አውርተን ነበርና ከቻላችሁ እንግዲህ በስልክ መስመራችን ላይ ተገኝታችሁ ሀሳባችሁን ብታካፍሉን ደስ ይለናል። እርቅ ማዕድ ሁሌም እንናገራለን። እኛ ጋር የሚመጣውን ሰው ብቻ አይደለም የምንሰማው፣ በቤቱ የተቀመጠውንም ባለ ታሪክ መስማት እንፈልጋለን፣ ማገዝ እንፈልጋለን። ወደዚህ ፕሮግራም እንግዶችን ስንጋብዝ በእነሱ ታሪክ ብዙዎች እንዲማሩ፣ ከዛ ጎን ለጎን ግን እነሱንም ለማገዝ በስነ ልቦና ደረጃ ጠንካራ ለማድረግ በመካከላቸው የተፈጠረውን ግጭትና አለመግባባት ለመፍታት ነው። ስለዚህ እኛ ጋር የሚመጡ ሰዎች ሁሌም ቀድሞ ታሪካቸውን ስለተናገሩ ስህተት ናቸው ወይም ቀድሞ ታሪካቸውን ስለተናገሩ ትክክል ናቸው እያልን አይደለም። በዛ በኩል ችግር አለ፣ ይሄ ነገር ትክክል አይደለም የምትሉን ከሆነ ደግሞ ልንሰማችሁ እኛም ዝግጁ ነን። ከዚህ ታሪክ ጋር ተያያዥነት ያላቸው የባለቤትክ አጎት ስልክ መስመር ላይ ይገኛሉ። እስኪ እሳቸውን ደግሞ እንስማቸው። Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
ሰላም ነው?
እግዚአብሔር ይመስገን።
ደህና፣ እግዚአብሔር ይመስገን። በጣም ደስ ብሎኛል ስልክ መስመር ላይ ስላገኘሁት። እግዚአብሔር ያክብርልኝ።
እሺ፣ እኔም አመሰግናለሁ።
Thank you። እሺ እንግዲህ ባለታሪካችን ታሪኩን እያካፈለን ነው የሚገኘው። እንግዲህ እርስዎም በተወሰነ መልኩ ያውቁታል ብዬ አስባለሁኝና 13 ዓመት ከቆዩ በኋላ ሁለት ልጆች ከተፈጠሩ በኋላ እንግዲህ ለመለያየት በቅተዋል። እንግዲህ የተለያየሁበት ምክንያት አሳማኝም በቂም አይደለም ብሎ ነግሮኛልና ከዛ ውጪ ግን ምንድን ነው በዋነኝነት እንግዲህ የተለያዩ ሰዎች ጣልቃ ይገባሉ። በነገራችን ላይ ለማስታረቅም በጣም ብዙዎች እርስዎም ጥረት እንዳደረጉ ነግሮኛልና እንደው እርስዎ ያስተዋሉት እዚህ ትዳር ላይ እዚህ ግንኙነት ላይ ያለ ችግር ምንድን ነው? እንደዚህ እንዲለያዩ ያደረጋቸው ልጆችን አፍርተው አብረው መኖር አብረው ማደግ ሲገባቸው እንደዚህ ተለያይተው እንዲቀሩ ያደረጋቸው ነገር ምንድን ነው? እንደው እርስዎ የተረዱትን ነገር እስቲ ንገሩኝ።
እሺ፣ እድሉ ስለሰጣችሁኝ በቅድሚያ አመሰግናለሁ።
Thank you። እሺ።
ጉዳያቸው እንዴት መሰለ፣ አሁን እኔ እሱ ሲናገርም ሰምቻለሁ። ባለ ጉዳዩ በከፊል ግልጽ ነገር አስቀምጦታል። እውነት ለመናገር ከሆነ እውነትን ነገር አስቀምጧል፣ ብዙዎቹ ማለት ነው። አንዳንድ ምናልባት መግለጽ ያልፈለጋቸው ነገሮች ካሉ በስተቀር እኔ በሽምግልና ደጋግሜ ገብቼ ነበር። ጣልቃ ትዳራቸው ለማፋታት የገባ የለም። ለማስታረቅ ግን ልክ እንደናንተም ቤተሰቡም ከሱም ጎን ከእሷም በኩል የሀገር ሽማግሌም ገብቶ ለማየት ሞክረዋል። እና ብዙ ጊዜ አሁን ቅድም እሱም እንዳስቀመጠው የሱስ ጉዳዮች አሉ፣ የመደማመጥና ያለመደማመጥ ሁኔታዎች አሉ። እነዚህ መሰረታዊ ሀሳቦች ናቸው። ቅድም እናንተም እኔ ብዙ ጊዜ አዳምጣቸዋለሁ፣ እናንተም ገልጻችኋል። ብዙ ጊዜ እነዚህ ሁለት ባለቤቱ የማይገልጹት ሀሳቦች ይኖራሉ። ይሄ እንዳለ ሆኖ ለዚህም አንድ መፍትሄ ሆኖ ነገር ግን ብዙ ጊዜ እሱ ጠጪም ቃሚም እንደሆነ ራሱም አስቀምጦታል አይደለም።
አዎ አዎ።
ስለዚህ ይሄ ደግሞ አላግባባቸውም። ብዙ ጊዜ እኛም እንዲመለስ ለማድረግ ብዙ ጥረናል። እንደውም በሕግ ከመፈታታቸው በፊት የአንድ ወር ጊዜ ተሰጥቷቸው ነበር። አልፎ ተርፎ የ3 አመት አሁን ቅድም እንዳለው እንደው ቅርብ ጊዜ ነው ጋብቻቸውም ንብረት ክፍል ውስጥም እንዲገቡ የተደረገው። ቤተሰቡ ብዙ ነው የታገዛቸው። ቤተሰብ የታገዘው ለምንድን ነው? ሁለት ልጆች አላቸው። መኖሪያ በአቅማቸው መተዳደር አላቸው። ያለ መግባባት ካልሆነ በስተቀር ያለ መደማመጥ ካልሆነ በስተቀር በመካከላቸው ምንም አይነት ችግር ያለ አይመስለኝም። ግን ምናልባት መግለጽ ያልፈለጉት እሱም ቅድም ሊገልጸው ያልፈለገ ሀሳብ ውስጥ እኛም አልገባንም። ያው ለመግለጽም ያስቸግራል። የሆነ ሆኖ ግን እኛ ሽምግልና በተቀመጥንበት ጊዜ ያለው የመደማመጥና እሱ ያለመመለስ እሱ መክረኸው ነግረኸው የመመለስ ባህሪ የለውም።
አዎ እንግዲህ እኛ አዎ እሱም ይሄን ገልጾታል።
ይጠጣል።
በእርግጥ ይሄን ከዚህ ከሱስ ጋር የተያዙትን ነገሮች ገልጾታል። አሁን ግን እርግፍ አድርጌ ትቼዋለሁኝም አገግም ያለውም እያለን ነው የሚገኘው። እኛ ግን አሁን እንደ እርቅ ማዕድም በማዕከላችንም ተጨማሪ አገልግሎቶችን እንሰጠዋለን። ተጨማሪ የምክር አገልግሎቶችን፣ ተጨማሪ ከዚህ ነገር ውስጥ ራሱን አውጥቶ ነፃ ሆኖ ህይወቱን የሚቀጥልባቸውን መንገዶችንም እነሱን ጭምር ነው የምንሰጠው። ግን እንደው በመጨረሻ እንደው እንዲሉልኝ የምፈልገው አንድ ነገር ስላለ ነው ስልክ መስመር ላይ የሚያስገባውትና ያው እሷም ይሄን ፕሮግራም እያዳመጠችው ነው ብዬ አስባለሁኝ። ምክንያታቸው እንግዲህ እሱ ከገለጻቸው ምክንያቶች ሌላ ሌሎች ምክንያቶች አሁን ያልተገለጹ ምክንያቶች ሊኖሩ ይችላሉ። ትልቁ ነገር ግን እንግዲህ ልጆች ፈርተዋል፣ እዚህ መሀል ላይ ልጆች መጥተዋል። ለልጆች ሲባል አብረው ይኑሩ እያልን አይደለም። ግን እንደው ችግሮቹ እንዲፈቱ በመሀላቸው የተፈጠሩት ነገሮች እንዲረግቡ እኛ ጥረት እናደርጋለን። እንደ ባለሙያም እናግዛቸዋለን። ሁለቱንም ለማገዝ ጥረት እናደርጋለን። እንመጣለን፣ እዛው ድረስ እዛው ቦታ ድረስ እንመጣለን። ግን እንደው ለሱም እሱም እየሰማሁት ነው አጠገቤ ቁጭ ብሏልና ለእሷም እንደው በመጨረሻ ማስተላለፍ የሚፈልጉት ነገር ካለ እንደ አጎት እንደ ሽምግልና ውስጥም እንደነበረም ሰው እድሉ ልስጦት ብዬ ነው።
Okay፣ እኛ ነገም ሆነ ከነገ ወዲያ የእነሱ ትዳር ተመልሶ እንዲመሰረት ትዳራቸው መስርተው ልጆቻቸው እንዲያሳድጉ የእኛ ምኞት ነው፣ የቤተሰቡ ፍላጎት ነው።
እሺ።
እኛ እንደ አጎትም እንደ አገር ሽማግሌም የምናየው የሰው ትዳር እንዲመሰረት እንዲኖሩ ተፋቅረው ልጆቻቸው እንዲያሳድጉ ነው ምኞታችን ማለት ነው። ትልቁ ነገር ግን አሁን በግልጽም የምመክረው እሱንም ምንድነው ከነበረው ባህሪ መመለስ ማዳመጥ ነው። ልክ አሁን እሱ ሁሉም ያወራቸው ልክ ናቸው ማለት አይደለም። ምክንያቱም አሁን ይሄ ነገር ብዙ ነገር ብዙ ሰው ያዳምጠዋል። ይሄ ነገር እሱም ያዳምጣል፣ ባለቤቶችም ሌላም ሽማግሌ ያዳምጣል። ስለዚህ ትንሽ እሱ መስተካከል ያለበት ነገር አለ፣ መመለስ ያልቻለባቸው ነገሮች አሉ፣ ሊመለስባቸው ይገባል። ይሄ ከሆነ የሁላችንም ሀሳብ የእናንተም የቤተሰቡም የእሷም የእሱም ፍላጎት ምንድን ነው?
በጣም ጥሩ።
ሰላም ነው፣ ልጅ ማሳደግ ነው አይደለም? አብሮ መኖር ነው አይደለም እንዴ?
አዎ አዎ
ስለዚህ ይሄንን ሁለቱ ነው ተስማምተው ሊያደርጉ የሚችሉ። በብዛት እኛ ሽማግሌ የሚያየው ወደ እሱ ነው። ተመለስ፣ ትጠጣለህ፣ አጨሳለህ የሚለውን ነገር አለ። ይሄን ባህሪህን ለውጥ ነው፣ የሱስ ባህሪዎችህን ለውጥ ነው።
አዎ እሱ ለዛ ቁርጠኛው ነው።
ይሄን እስካለወጥ ድረስ ደግሞ መስማማት መደማመጥ አትችልም ነው።
አዎ አዎ
ቅድም አንድ ነገር አስቀምጠሃል አንተም ስትናገር ምንድን ነው አንተ ተው ስትልህ እሷን ያሸማቅቃታል። እሱን በሚሰራው ስራ ማለት ነው። እሱ በሚያደርጋቸው መጥፎ አስጠያፊ የሆኑ ነገሮች፣ ያልተፈለጉ ነገሮች እሷን ያሳቅቃታል አይደለም?
አዎ
እንደ ሰው ሰውኛ ስናስበው ማለት ነው። እና ይሄንን ባህሪ ቢመለስ፣ ልጆቹን ለማሳደግ የባለቤቱ ፍቅር ቢሰጥ፣ የልጆቹ ፍቅር ቢሰጥ። ስለዚህ ማን ነው እውነት እንደ ኢትዮጵያስ እንደ ሽምግልና እንደ ሀገራችን እንደ ባህላችን እንደ ኢትዮጵያ ሽማግሌ ባለትዳር ያሳርቃል እንጂ ያፋታል እንዴ? አሁን ቅድም ቤተሰብ ጣልቃ ይገባል አለ። ቤተሰብ ጣልቃ የገባው በሰላም በፍቅር ነው። እነሱ ተስማምተው እንዲኖሩ ነው እንጂ ለማፋታት እንዳልሆነ እንድትገነዘቡት ብዬ ነው።
እሺ በጣም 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 እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም በርካታ አድማጮች እናንተ አካባቢም እንዳለን አውቃለሁኝና እንመጣለን፣ እንጎበኛችኋለን፣ እናገኛችኋለን። ግን እስከዛው እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዲህ እናንተም ታስፈልጉናላችሁ። እንደናንተ አይነት ሰዎችን እኛም እንፈልጋለን። ማህበረሰቡ ላይ ለውጥ ለማምጣት እንደዚህ ማህበረሰቡ ላይ በሽምግልና የሚያገለግሉ ሰዎችን፣ ተሰሚነት ያላቸውን ሰዎችን እንደዚሁ አብረውን ይሰራሉና እናንተም እንግዲህ እርሶን ጨምሮ ማለት ነው ፈቃደኞች ናችሁ ብዬ አስባለሁ። ይሄን ትዳር ለመመለስ እኛ ጥረታችንን እናደርጋለን። እሱን ደጋግመን እያገኘነው ነው የምንገኘው። በጣም በተደጋጋሚ የምክክር አገልግሎቶችን አዘጋጅተንለታል። ከዚህ በኋላም ደግሞ ገና ያላለቁ ጉዳዮች ስላሉ እነዛ ጉዳዮች ላይ ነፃ ሆኖ እንግዲህ ያሉትን ችግሮች እንፈታለን ብዬ አስባለሁኝ። ለነበረን ጊዜ ግን በጣም አመሰግናለሁ። እንደውልልዎታለን። መልካም ጊዜ።
እሺ እሺ ጌታ፣ እሺ ዳዊት፣ እሺ እናመሰግናለን። እኔም አመሰግናለሁ።
እሺ፣ አመሰግናለሁኝ። እሺ፣
እሺ።
በጣም ጥሩ። እንግዲህ የባለ ታሪካችንን አጎት ነበረ የሰማ ነው። እንግዲህ ጥሩ ነገር ብለውናል። በነገራችን ላይ ያው አንተ ጋር ያለውን ነገር አንተም እያልከኝ ነበረ ቅድምና አንተ ጋር ያለውን ነገር በሙሉ ነግረውናል። እንግዲህ አይደለም ምንም የተለየ የጨመሩት ነገር አለ? እንግዲህ እየሰማሃቸው ነበር ያለውን ነገር ነው የነገሩን።
ይኸው ነው። ሲጋራ የሚባለው የለም እንጂ ጫት ነው ቀረ የለም። አሁን ምንም እኔ ካሁን በኋላ እኔ ኧረ እግዚአብሔር ይመስገን አሁን
አሁን ትተሃል። በጣም ጥሩ። አይ እኛም እናግዝሃለን በነገራችን ላይ። ስለዚህ ምንድነው የምናደርገው? በቀጣይ ስራዎች አሉ፣ በጣም ብዙ ስራዎች። ግን እስቲ አሁን ወደ ዋናው ጉዳይ ልግባና አሁን የህግ ባለሙያም እንግዲህ ስለምናስገባ ይሄን ፍቺ የፈጸምከው አንተ ባልፈለግከው መንገድ ባላሰብከው መንገድ ነው አይደል? እስር ቤት ሆኜ ነው የፈጸምኩት ብለኛል። ለምንድን ነው እስር ቤት የገባው?
ማለት እንግዲህ ቤት ተቀየረ ብያለሁ። ቤት እንደተቀየረ በመሀል እንግዲህ ቤት ያኛው ቤት ቀርቶ ወደ አንድ ቤት ስንገባ ትምህርት ጀመረች ብያለሁ። ከዛ ወደ አንድ ቤት ከገባን በኋላ እሷ በመረጠችው ቤት ከገባን በኋላ በቃ ቤቱን እንዳልነበረ ሆነ። ነገር በዛ ታውቃለህ። ከዛ መጨረሻ ምን ይላሉ የቤተሰብ ልጆች ራባቸው ተብዬ እኔ በማላውቀው ነገር እንደዚሁ ሽማግሌ ተሰበሰበብኝ። ለምን የፍርድ ቤት ወረቀት ደረሰኝ እንጂ የፍርድ ቤት ወረቀት ደርሶኝ በመሀል እኔ ሽማግሌ ሰብስቤ በቃ የፈለገው ይሁን ብዬ በሽማግሌ ለምኜ
የፍርድ ቤት ወረቀት ምንድን ነው የሚለው?
ክስ ነው መሰለኝ እንግዲህ እኔ ኦሮምኛ ነው ብዙም አላስተውለውም። ወንድሟ ነው ያመጣው ከእሷ ጋር ሆኖ ተጽፎ ምን ተብሎ መጣ። ከዛ ሽማግሌ ሰብስቤ ታረኩኝ መልሼ አንድ class እሺ ከራበ ተብሎ አንዱ የሚከራይ ክፍል እንድትጠቀምበት ተብሎ አንዱን ክፍል ተሰጣት። ከዛ ከተሰጣት በኋላ እሺ ከታረቅን ሽማግሌ ተሰብስቦ ከታረቅን በኋላ ማለት ነው ፋይሉ ይዘጋ ብዬ ጠየቅኩኝ። እኔ ታርቀን ማለት ነው ታርቀን አንዱ ክፍል እሷ እንድታከራይ ተብሎ ከተሰጠ በኋላ ፋይሉ ይዘጋ ብዬ ጠየቅኩኝ። ፋይሉ ይዘጋ ብዬ ስጠይቃት እንዴት ትጠይቀኛለህ ብላ እሷ ገና መልሳ ነገሩን አነሳችው። እንግዲህ ተጣልተናል ብዬሃለሁ፣ ክስ ወረቀት ደርሶኝ ማለት ነው ፍርድ ቤት ሳንደርስ ፋይሉ ክስ ቤት ወረቀት ሳይደርስ ከደረሰኝ በኋላ ማለት ነው ሽማግሌ ሰብስቤ ታረኩኝ። አንድ class ሰጠኋት እንድታከራይ ብያለሁ።
እሺ
ከዛ ይሄ የክስ ወረቀቱ ይዘጋ፣ የፍርድ ቤቱ ትዕዛዝ ይዘጋ ብዬ ጠየቅኳት እኔ ከታረቅን በኋላ ማለት ነው። አሁን አንተ መጠየቅ አትችልም ተባልኩና ተከለከልኩኝ። ማን ይከለክለኛል? እሷም ወንድሟም ማለት ነው። ከዛ ለመንኩኝ ደጋግሜ በቃ ነገሩ እየተበለሻሸ መጣ።
እኔ ባለኝ መረጃ ግን ክሰሱኝ ያልከው አንተ ነህ፣ እሱ ክሰሱኝ ብሏል የሚል መረጃ ደርሶኛል።
እኔ ክሰስ
እኔ
እንግዲህ ሊሉ ይችላሉ። እኔ ክሰሱኝ አላልኩም። በሰዓቱ ያሉትን ብለዋል። እንግዲህ መጣልኝ ወረቀት። ከመጣልኝ በኋላ ሽማግሌ ሰብስቤ ታረኩኝ። አንድ ቀን ቀን ሙሉ ዋልን። ማታ ተጣላ ተባልኩ። ማታ አልተጣላሁም። በስንተኛው ቀን ተመላልሼ ስጠይቃት በቃ መግባባቱ ገና እንደ አዲስ አገረሸ በቃ ነገሩ ማለት ነው። ከዛ መጨረሻ ሄዱና ፋይሉን ገና እንደ አዲስ እንትን አሉት
እንደ አዲስ መሰረት ክሱ አንተን ተይዞ ይቅረብ የሚል ነገር መጣ።
ቀጠሉ። ከዛ ወረቀቱን እንደ አዲስ እንትን አሉ።
ተይዘህ ቀረብክ።
ተይዤ ቤት ከፍቼ እንዲህ እንደውም ፈቃድ ለማደስ 30 እየደረሰ ነበር። 30 ለማደስ ብዬ ወረቀት እንደያዝኩ ፖሊስ በሩቅ አስልካ በፖሊስ አስይዛ ወሰደችኝ። እሷ
ከዛ እዛ እያለ ነው ፍቹን የፈጸምከው።
ታሰርኩኝ፣ አደርኩኝ 24 ሰዓት። ከዛ ዋስም ሰው ፈራ፣ ዋስም ሆኖ ሊያወጣኝ እኔ ደግሞ እንትን አላልኩም። ከዛ በመጨረሻ በፖሊስ ተይዤ ፍርድ ቤት ደረስኩኝ። ከዛ ወንድሟም አለ። ከዛ ደረስኩኝ። ፍቺ እንድትፈጽም ዛሬውኑ ይፈጸምልኝ አለች። ዛሬውኑ ፍቺው ይፈጸምልኝ አልፈልግም አለች። ከዛ በዚህ ብል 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 አይቻልም፣ ዛሬውኑ ፍቺ ካልተፈጸመልኝ ይገለኛል ምናምን ብላ ፍቺው አንድ ቀን ወረደ። ከእስር ቤት ፖሊስ ፍርድ ቤት ተወስጄ ማለት ነው። ከዛን ጊዜ ጀምሬ ቤት አልረገጥኩም። ልብስ ቅያሬ ይዤ አልወጣሁም። ከዛ
አዎ፣ እስቲ አሁን ግልጽ እናድርገው። ምናልባት እሷን እንደዚህ ሊያስጨክናት ገብቷል። ትዳር ቀላል ነገር አይደለም አይደለም?
አይደለም።
አንተም በዚህ ትግባባለህ። ታዲያ የልጆቿ አባት ነህ፣ ለእሷ ባሏ ነህ አይደለ? እንደዚህ እንዲያስጨክናት በቃ አይ እኔ በቃ ፍቺ ይሻለኛል እንድትል ያደረጋት ነገር ምንድን ነው ብለህ ታስባለህ?
እኔ ለእኔ በቃ ትንግርት ነው ይሄ ነገር። በቃ እኔ ይሄ ነገር ይፈጸማል ብዬ ፈጽሞ አላስብም ነበር። እኔ እንደዚህ አይነት ነገር የከረረ ነገርም የለም ፈጽሞም ይሄ ነገር ይመጣልን ብዬ እንትኔም አላስብም። ከዛ ሄድኩኝ እንደነገርኩ በቃ ተፈጸመ ተፈጸመ። ከዛሬ ጀምሮ ቤት እንዳትደርስ ተብዬ በዛው ትእዛዝ ተሰጠኝ ከፍርድ ቤት። ልብስ እንኳን ቅያሬ ይዤ አልወጣሁም። ይሄ ሁሉ ቀያየርኳቸው። ከዛ
ወደ ፍርድ ቤቱ በአንድ ቀን ነው ትእዛዝ የሰጠህ?
በአንድ ቀን ፍቺ ተሰጠ። በአንድ ቀን ቤት ሳይመራ በቃ በአንድ ቀን አለቀ።
ወደ ሽምግልናም ሳይመራ?
ከዛ ፍቺ ወረደ። ከዛ
እስቲ ምናልባት ከዚህ ጋር በተያያዘ የህግ አማካሪዎቻችንን የእርቅ ማዕድ የህግ አማካሪዎችን በስልክ መስመራችን ላይ ለማግኘት ሙከራ እናደርጋለን። የሰላም ጋር እየደወልንለት ነው የምንገኘው። ምክንያቱም አንድ የተለመደ ነገር አለ። ፍቺ በተለያዩ ምክንያቶች ይፈጸማል፣ በአሳማኝ ምክንያቶች ማለት ነው። እነዚያ ምክንያቶች ካልቀረቡ በስተቀር በተለይ በአብዛኛው ወደ ሽምግልና ተልኮ process ተደርጎ ነው ብዙ ጊዜ ፍቺ የሚፈጸመው። አንተ ደግሞ እያልከኝ ያለው እንግዲህ ወዲያው ፍቺ እንዲፈጸም ተደረገ ነው እያልከኝ ያለው።
በእለቱ ነው በአንድ ቀን
በዕለቱ እንድትፈርም ነው የተደረግከውና ፍቺ እንዲፈጸም የተደረገው።
እንደዛ እንደተደረገው።
ጥሩ እሺ፣ እንቀጥላለን።
ከዛ ቅያሪም ራሱ ልብስ ይዤ አልወጣሁም ከቤቱ ማለት ነው። ፖሊስም በቃ ሁለተኛ ከፈለክ ዛሬ በፖሊስ ልብስን ይዘን ውጣ፣ አለበለዚያ ሁለተኛ ቤት አትድረስ ተባልኩኝ። እኔ ነገሩ ይሄ ይከራለን ብዬ ልብስም ይዤ ያሉ ተውት አልኳቸው ለፖሊሶቹ ማለት ነው።
የምትመለስ ስለመሰለ።
አዎ በቃ እኔ እንደዚህ አይነት ነገር ይኖርብኛል ብዬ አላሰብኩም። ቅያሬ ልብስ እንኳን ይዤ አልወጣሁም። ፍራሽ እንኳን የለኝም። በካርቶን አንጥፌ ነው እስከ ዛሬ 3 ዓመት ከስንት ወሬ ነው ሱቅ ነው የምተኛው። ልጆች በፊት ስልክ እንኳን አንስታ ልጆች ትልክልኝ ነበር። አሁን በሰው በምልክት ነው ልኬያቸው ልጆች የሚመጡት። ከዛ ቀን ጀምሬ ልብስ ቅያሬ ይዤ አልወጣሁም ከቤት። ምተኛውን ሱቅ ነው፣ ውጭ አድሬም አላውቅም። እሱም እዛ ሱቅ ላይ ነው፣ ካርቶን አንጥፌ ነው የምተኛው። አንድም ነገር አንድ ቲሸርት እንኳን ይዤ አልወጣሁም። እንዳለ እቃው ደግሞ ተካፈል ስባል የቤት እቃ ነው ያልካፈልም፣ ይቀመጡ ብዬ።
እሺ የእሷን ምክንያት እናስቀምጠው። እሷ የራሷ ምክንያት ሊኖራት ይችላል ብለን እናስብ። ለማግኘት ሙከራ እያደረግን ስለሆነ ነው፣ እየደወልንላት ነው የምንገኘው። የእሷን ምክንያት ለእሷ እናስቀምጥ፣ እሷ ትንገረን። አንተ ግን ትዳሬን ያሳጣኝ፣ የልጆቼን እናት ያሳጣኝ፣ ከልጆቼ ጋር ተለይቼ እንድኖር ያደረገኝ ምንድን ነው ብለህ ታስባለህ?
እኔ እንጃ ግራ ይገባኛል። እኔ ከዚህ ውጭ እኔ ከነገርኳችሁ ውጭ እኔ ሌላ ምንም አውቀውም ነገር የለኝም። ምንም አውቀውም ነገር የለኝም።
እሺ በጣም ጥሩ። ስልክ መስመር ላይ አሁን ባለቤትህን አግኝተናታል። ዳዊት ገብታለች እያለኝ ነው የሚገኘው። እስቲ እንስማት እሷን። Hello hello hello፣ ጤና ይስጥልኝ። Hello hello።
አቤት አቤት፣
እሺ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም ነው የምናመሰግነው ስልክ መስመር ላይ ስላገኘሁሽ በእውነት ከልብ አመሰግንሻለሁኝ። እንግዲህ ባለቤትሽ አጠገቤ ነው የሚገኘው። ያው የእናንተን ታሪክ በጣም በርካታ ሰዎች ላይ ያለ ታሪክ ነው ብዬ አስባለሁኝ። ልክ እንደናንተ በተመሳሳይ ግጭት ውስጥ ያሉ፣ በተመሳሳይ ችግር ውስጥ ያሉ በጣም ብዙዎች አሉና እነሱንም ከማስተማር አንጻር እናንተንም ከማገዝ አንጻር ነው ይህን ፕሮግራም ያቀረብነውና ዋነኛ ዓላማችንም እንግዲህ እናንተ ውስጥ የተፈጠሩትን ነገሮች እንደ ባለሙያ በባለሙያ ችግሮቹ መፍታት ከተቻሉ ችግሮቹን ፈተን በቀጣይ እንዴት ከልጆቻችሁ ጋር በሰላም በፍቅር እንዴት መኖር እንዳለባችሁ፣ እንዴት ስኬታማ ትዳርን መምራትም እንዳለባችሁ ለማገዝ ያክል ነውና እሱ የተወሰኑ ነገሮችን ለመግለጽ ሞክሯል። እንግዲህ በሱ በኩል ያሉትን ነገሮች ግን እንደው ምንድን ነው አንቺ የልጆችሽን አባት ባለቤትሽን እንድትለዩ እንደዚህ ቁርጥ እንድታደርጊ እንድትወስኚ ያስገደደሽ ምክንያት ምንድን ነው?
እኔ በጣም ስለደወላችሁልኝ በጣም ነው የማመሰግነው።
እሺ thank you አመሰግናለሁ። እሺ
እኔ ማውራቱ በጣም እኔ ብዙም ማውራት ንግግር በጣም ይቅርታ፣ በጣም እሱ በጣም በድሎኛል። ቢያራኝም እንደ ቤተሰብ በአጉል ባህል ነው የተጋባ ነው። በአሁን ሰዓት ቢሆን ያው የትዳርም አልደረስም ነበር እና ስንጋባ 14 አመቴ ነው። እሱ የመጀመሪያ ልጄ ስወልዳት ራሱ 15 አመቴ ነበር። ሶስተሮቹ ራሱ ተቆጡ። እኔ በጣም በደል እኮ ነው ያደረሰብኝ። በጣም ጎድቶኛል። ብዙ ነገር አድርጎኛል። በጣም ነው በስመ አብ በጣም ይከብዳል። እኔ በጣም ያመኛል። ስለ እሱ ሲወራ በጣም በጣም ይሰማኛል።
አሁን እሱ እየገለጸ ያላቸው ቅድም የነገረኝ ነገሮች አሉ።
ብዙ በደል
ለምሳሌ ይሄ መጣላቱ፣ መደባደቡ፣ መጋጨቱ እንዳለ ሆኖ ደግሞ ከዚህ ከሱስም ጋር በተያያዘ እኛም እያነሳኑ ነበር፣ አሁንም ከሰኒም ጋር እያወራን ነበር እና ይሄ ከሱስ ጋር የተያያዘው ጉዳይም ቤተሰቦች ጋር ደርሶ እነሱ ማወቃቸው ምናልባት አንቺ ላይ ከፍተኛ የሆነ ተጽዕኖ ሊፈጥር እንደሚችል እናስባለን እና ያ ያ ጭምር ነው አንቺን ያ ያ ምክንያት ነው አንቺን ወደዚህ ውሳኔ የገፋሽ። እንደው በግልጽ መነጋገር ብንችል ደስ ይለኛል ብዬ ነው።
አዎ በጣም ቤተሰብ ምንም በሰዓቱ ምንም ጣልቃ የገባ ሰው የለም።
እሺ እሺ።
እኔ እና እሱ ማለት ነው። ምኖረውም ከሱ ቤተሰብ ነበር። የእሱ ቤተሰብ በጣም ብዙ ነበሩ። እኔ ጋር ከኛ ጋር ነበር የሚኖሩ በሰዓቱ። በሰዓቱ እኔ ራብም አለብን ምንም ሳያጣ ከራብ አንሶ ድብድብ አለ። በጣም ይመታኛል። በጣም ችግር በጣም ቤተሰብ ምንም የእኔ ቤተሰብ ምንም ሊያውቁብኝ አልፈልግም። ባህልም አለ ቤተሰቡ እንትን ካለ በኋላ ለእኛ በጣም ይከብዳል። ምንም ብዙ በደል ነው ያደረሰብኝ። በቃ ይመታኛል። እዛ ላይ ራብ አለብኝ። እሱ ምንም ሳያጣ ይቅማል፣ ይጠጣል። በዛ ሰዓት ተው ይሄ ነገር ትክክል አይደለም ስል ምንም ይሰማኝ አልቻለም። ብዙ ኧረ በጣም በጣም ይከብዳል። እኔ ለሱ በጣም
እረዳሻለሁ፣ እኔ እረዳሻለሁ።
ችግሮቹ ይገቡኛል።
አሁን እናንተ ጋር ሆኖ እዛ ሲያወራ ቁጭ ብሎ ሲያወራ እውነት ይመስላል። ማንም ሽማግሌ በእኛ ትዳር ላይ በጣም ሽማግሌ የሀገር ባህልን በጣም ለፍተዋል፣ በጣም ደክመዋል። ሁሌ ሽማግሌ ሁሌ እያስታረቁን፣ ሁሌ እንትን እያለን ነው። በእኛ ሁሌ እያስታረቁን ነው።
አዎ የኛ ትንሽ ልዩነቱን ልንገርሽ። ምናልባት እኛም ያው የማስታረቅ ስራ ነው የምንሰራው። ሽማግሌዎች የሚያስታርቁትንም ሀሳብ አንነቅፍም። ግን አሁን ለምሳሌ ብዙ ጊዜ የለመድነው መታረቅ ሁኔታ አለ አይደለ? በሽምግልና ስንታረቅ በቃ ተይ አንቺም ተይ ለልጆችሽ ኑሪ፣ አንተም ተው በቃ ለልጆች እንደዚህ አድርግ ተብለው ችግሮቹ ላይ በደንብ ሳትሰሩ ወደ ቤት ትገባላችሁ። ከዛ በኋላ ሌላ ችግር ሲከሰት ደግሞ ወዲያውኑ ወደ መለየት ትሄዳላችሁና እኛ እንደዚህ አይደለም። እኛ ዛሬም አሁን በስልክ መስመር ላይ አንቺን ሀሳብሽን ለመቀበል የፈለግንበት ዋነኛ ምክንያት ይሄ ነው። ለሁላችሁም እኩል እድል ነው የምንሰጣችሁ። ከምንሰጣችሁ እኩል እድል ደግሞ በተጨማሪ ባለሙያዎቻችን ያግዟችኋል። ባለሙያዎቻችን በነገራችን ላይ አብራችሁ ኑሩ አይደለም የሚሏችሁ። እኔ አሁን አስረግጬ የምነግርሽ ነገር አብራችሁ ኑሩ አይደለም የሚሏችሁ። የተፈጠረው ችግር ላይ እንድትሰሩ ሲያደርጋችሁ እናንተ እራሳችሁ እንዴት መኖር እንዳለባችሁ ታውቃላችሁ። ምንድን ነው አሁን ይሄ ትዳር እንዲፈርስ አሁን አንቺ የጠቀሻቸው ምክንያቶች አሉ አይደለ? እነዚህ መምታቱ፣ መራቡ ምናምን። ግን እሱን ደግሞ ይሄን እንዲያደርግ ያደረገው ነገር ምንድን ነው? የአንቺስ አስተዋጽኦ ምንድን ነው? ይሄንንም እንድታይ ያደርጉሻል። እሱንም ደግሞ ይሄን ነገር ሲያደርግ፣ እንደዚህ ሲበድል፣ እንደዚህ ሲያደርግ፣ እንደዚህ ሲያጠፋ ይሄን እንዲያደርግ ያደረገው ነገር ምንድን ነው? የራሱንም ጥፋት እንዲያይ ይደረጋል። ስለዚህ እኛ እናግዛችኋለን። በነፃ ነው የምናገለግላችሁ፣ በነፃ ነው የምናግዛችሁ። ስለዚህ ባለሙያዎች ይመደቡላችሁና ከባለሙያ ጋር ቆይታ ታደርጋላችሁ። የሚኖራችሁ ቆይታ ለአሁን ብቻ ሳይሆን ለቀጣይ ህይወታችሁም የሚጠቅማችሁ ስለሆነ በአግባቡ ትጠቀሙበታላችሁ ብዬ አስባለሁኝ። ግን ፕሮግራሙን ተከታተይው፣ እንደውልልሻለን ስንወጣ። በጣም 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 ግን አመሰግንሻለሁ። እግዚአብሔር ያክብርልኝ ስልክ መስመር ላይ ስላገኘንሽ። እናግዛችኋለን። ለዚህ ፈቃደኛ ነሽ ብዬ አስባለሁ። Thank you። እሺ thank you፣ አመሰግናለሁ። እሺ ጥሩ ሀሳብ ነው የገለጸችልን።
እኔ የምፈልገው ከእሱ ድምጿን መስማቱ ነው ለእኔ ትልቅ እንትን ምግብ ነው።
እውነታውን ነው የገለጸች። ድምጿን መስማቱ ደስ አለ። ምን ያህል ጊዜ ሆኖ ነበር ድምጿን ከሰማ?
ምግብ ነው። አሁን ስልክ አታነሳለኝም። አሁን እኔ ስልክ divert አድርገዋለች እዚህ ላይ እና እንዲህ ቁጭ ብዬ የምሰማት ጊዜ
አሁን በግልጽ የምናወራበት ሰዓት ላይ ነው የደረስነው። ይኸውልህ አንተ በአንተ በኩል ያሉትን ነገሮች ነግረኸኝ ነበር።
እግዚአብሔር ይመስገን። በቃ
አሁን ደግሞ እሷ የጨመረችውን ነገር አለ አይደል?
ሁሉም ነገር ተቀባይ ነው።
አንተ ሁሉ ነገር እያለ እንግዲህ አስርበሃታል፣ ደብድበሃታል አይደለም? ይኸው እንግዲህ ብላናለች በግልጽ።
እውነት ነው።
ስለዚህ አዎ
አድርጌያታለሁ። ይቅር ትበለኝ። እኔ ይቅርታ ነው የምፈልገው። እኔ ለልጆቻችን ስንል ካሁን በኋላ ያለፈውን አልፏል። ያን ነገር አልደግመውም። መታችሁም ብታዩኝ መሆን ያለችው እዛ እናንተ ጋር ሲያወራና እዚህ ስታዩት አንድ አይደለም የምትለው 100% ተለውጫለሁ እኔ። እና እኔ የምፈልገው ኃላፊነቱን ወስዳ እኔ እንድትፈልግ እንደ ሴት ትዘዘኝ። እንደውም የድሮ ወንድነቴ ቀርቶ እኔ የበታቿ ሆኜ ልኑር። ምክንያቱም ለልጆቻችን እኔ ያደግኩት በእንጀራ እናት ነው ብያለሁ። የልጆቻችን ፋንታ ደግሞ የዕጣ ፈንታቸው እንዴት ይሆናል? ስለዚህ እስከ መቼ እኔ እውነት እግዚአብሔር ነው አይደለም አሁን ያለሁት ክፍለ ሀገር፣ እሷ ያለችን ክፍለ ሀገር ነው። እኔ ካሁን በኋላ እኔ ሌላ ሴት አስባለሁ ብዬ አላስብም። የእሷን ገላ ለምጄ ሌላ ገላ ለምዳለሁ ብዬ ምንም እንትንም የለኝም።
ዝግጁ ነኝ እያልክ ነው።
ላለፈው አልፏለሁ። ሁላቸውን ከቤተሰቧ ጭምር ይቅርታ ያርጉልኝና እኔ በቃ አብረን ከልጆቼ ጋር ከእሷ ጋር አብሬ ለመኖር ነው። በቃ በዚህ ትሸነፍልኝ። ከዚህም በኋላ ያለው ነገር ይኸው ችግር ለእሷም ለእናንተም በቃ እኔ
እሺ እንቀጥላለን። ገና ማነሳለ ጥያቄዎች አሉ። ግን በእሷን በእውነት አሁንም በድጋሚ በጣም ነው የማመሰግናት ሀሳቧን ስለገለጸችልን፣ በግልጽ ስላስተማረችን። ይሄ ብዙዎቻችንን ያስተምራል ብዬ አስባለሁኝ። ብዙዎቻችንን ይለውጣል ብዬ አስባለሁ። እኛን እንኳን ማግኘት ላልቻላችሁ አድማጮች እንግዲህ ትዳር በምን አይነት ምክንያቶች መለየት እንደሚመጣ፣ በምን አይነት ምክንያቶች መቆራረጥ እንደሚመጣ የምንማርበት ነው ብዬ አስባለሁኝ። እና በጣም በጣም ብዙ አድማጮች ናቸው የደወሉት። ደግ አረገ አብዩ ከጎንደር፣ ኑረዲን ከአፋር፣ ቢልልኝ ካሰላ፣ መሪሁን ከአርባ ምንጭ፣ ደጀኔ ከቡታጅራ፣ ሀና ከደብረ ብርሃን፣ መና በየነ ከአዲስ አበባ፣ ካሳዬ ከሰሜን ሸዋ ደውለዋል። እያንዳንዳቸው ሀሳቦቻቸውን ሰጥተውናል። እነዚህን እንደዚሁም ሰለሞን በጣም እናመሰግናለን። ጥያቄም ጠይቆናል። ሁሉም ስለደወሉልን ተመሳሳይ ታሪክ አለን ብለዋል የተወሰኑት አድማጮቻችን። የተወሰኑት ደግሞ እጅግ በጣም አስተማሪ ነው፣ በጣም ነው የምናመሰግናችሁ ብለውልናል። እኛም በጣም ነው የምናመሰግነው ከኛ ጋር ስለሆናችሁ ማለት ነው።
አሁን ደግሞ የስልክ መስመራችን ላይ የህግ ባለሙያ አስገብተናል። የሰላም ይባላል። የእርቅ ማዕዳችን የእርቅ ማዕድ ሚዲያና ኮሚኒኬሽን የህግ አማካሪ እንደዚሁም በማናቸውም ፍርድ ቤቶች የህግ አማካሪና ጠበቃ ነው። Hello፣ ጤና ይስጥልኝ።
Hello፣ ሰላም ነው አሌክስ፣ እንዴት ነው? ሰላም ዋላችሁ?
እግዚአብሔር ይመስገን ደህና ነን። ሁሉ ሰላም
አለን። እግዚአብሔር ይመስገን ሰላም ነው። እንዴት ነው እናንተ?
ደህና ነን፣ እግዚአብሔር ይመስገን ደህና ነን። እንደው አስቸገርን ዛሬ፣ እንደውም ከመንገድ መንገድ አለብህና እዛም ሆነ እውነት ለሰጠህን ጊዜ በጣም ነው የማመሰግነው። በእውነት እግዚአብሔር ያክብርልኝ።
ተገቢ ነው አሌክስ። ፕሮግራሙንም እየሰማው ነበር፣ አስተማሪም ስለነበር እየሰማው ነው የመጣሁት መንገድም ላይ።
Thank you. ጥሩ። ምንድን ነው የሰላም የኔ ጥያቄ፣ አሁን እንግዲህ ባለታሪካችን እንደነገረን ከሆነ ፍርዱ ይሄ አሁን ይሄ እንዲፈርም ተደረገ፣ እስር ቤት እንዲያዝ ተደረገ፣ ታስሮ እንዲቀርብ ተጠየቀና ከዛ በኋላ እዛው ሆኖ ፈርሞ ትዳሩን እንዲያጣ ሆነ። በእርግጥ እንደዚህ አይነት በጣም የፈጠነ የትዳር አፈታት ህግ አለ ወይ?
አሌክስ፣ እንትኑም ብቻ ከሆነ አሁን በቁንጽል ከሆነ የምንወስደው ታሪኩን አሁን በጠየቀኝ የለም። ምክንያቱም የሀገራችን የህግ አወቃቀርም ቤተሰብ የህብረተሰብ መሰረት ነው ብሎ ስለሚነሳ ቤተሰብን protect የማድረግ ዓላማ ስላለው ጊዜ ወስዶ ነው ፍቺን የሚያስፈጽመው እና ለፍቺ እንደዚህ የተፋጠነ ፍቺ የሚደረግበት ሂደት የለም። ነገር ግን ይሄ ግልጽ እንዲሆን ነው ለአድማጮቻችንም።
አዎ።
ነገር ግን አሁን ታሪኩን እየተከታተልኩ ነበር። ከታሪኩ የምንረዳው ለምሳሌ አጎቷ የሰጡትን አስተያየት ሰምተሃል አለች።
አዎ።
አንድ ወር የመታረቂያ ጊዜም ተሰጥቷቸው ነበር የሚል አንስተዋል ሀሳብ ላይ።
አዎ።
ከዛ በኋላም እሱም ባለታሪካችንም ሲናገር even በቀለብ ሁኔታ ተከራክረው አንድ ቤት እንዲለቅላት እንደተደረገ ተናግሮ ነበር። ስለዚህ ባለታሪካችን ምናልባት እኔ እንትን ካልኩ በኋላ የሚጨምረው ይሆናል።
አዎ።
ይሄ ፋይል የፍቺ ፋይል የቤተሰብ ጉዳይ ፋይል ከተከፈተ ቆይቷል።
አዎ።
በሂደት ላይ የነበረ ነበር ማለት ነው የሚያሳዩን ታሪክ።
ትክክል። አዎ።
ስለዚህ ሂደት ነበረው የሚለውን መረዳት እንችላለን ከዚህ አሌክሲ። እና መጀመሪያ ባልና ሚስቶች ከሁለት አንዱ ፍቺ ፈልጎ ወደ ፍርድ ቤት ሲሄድ ሲያመለክት ፍርድ ቤቱ ሌላኛው ተጋቢ ተጠርቶ እንደውም የመቀዝቀዣ ጊዜ የሚባል አለ የሚሰጣቸው ተገቢ ነው የሚለውን ዳኛው የሚያስበው ሁኔታቸውን አይቶ የመቀዝቀዣ ጊዜ ይሰጣል። እና ይሄ ሁሉ አልፎ ነው ከዛ በኋላም መታረቅ የማይችል ልዩነት ካለ ነው ፍርድ ቤት አይቶ ወደ ፍቺ መወሰን የሚሄድ። አሁን ወደ ባለ ታሪካችን ጉዳይ ስንሄድ ግን እንዳለው በታሪኩ ላይ ሲነሱ አካላዊ ጉዳት እንደነበር የሚያሳስርም ደረጃ እሷም ለሕይወት ይሰጋለሁ የሚል ደረጃ ላይ ልጆች ያሉበት ቤት ነው።
እስክትደርስ።
እዛ ደረጃ ላይ ደርሳ ለፍርድ ቤት አመልክታለች የሚለውን እረዳለሁ። ፍርድ ቤቱም ያንን ከማየት እነዚህ ሰዎች ግንኙነት ቢቀጥሉ ሌላ ትዳሩን ከማዳን ይልቅ ሌሎች ሰዎች ላይ ጉዳት የማድረስ ሁኔታ ይኖራል ተብሎ ስለሚታሰብ ነው ወዲያውኑ ውሳኔ የተሰጠው፣ ወዲያው እዛው በዛው ማለት ነው። ስለዚህ የምንረዳው ነገር ምንድን ነው? በዚህ ሂደት ውስጥ ባለታሪካችን ለባለቤቱ አደጋ ሆኗል የሚለውን ድምዳሜ ላይ ፍርድ ቤቱ ደርሶ ነበር ማለት ነው። ስለዚህ ትዳሩን ከዛ በኋላ ማስቀጠል አስፈላጊ አይደለም በሚለው ወዲያው ውሳኔ ሰጥቷል። ነገር ግን ከዛ በኋላ ውሳኔው ከተሰጠ በኋላ ምን መደረግ ነበረበት የሚለውን መጠየቅ አለብን።
አዎ።
ባለታሪካችን ወደ ፍርድ ቤት ተመልሶ ስለ ንብረቱ የሚፈልገው ነገር ማለት ያልተከበረለት የፍቺ ውጤቶች የምንላቸውን ነገሮች መጠየቅ ይችል ነበር። እንደተረዳ ነው ያንን አላደረገም። እሱ ቀጥታ ፍርድ ቤቱ እንዳደር ስላለው እሷ ጋር ራቅ አደጋ ስለሆነ ራቅ ስላለው ያንን አክብሮ አልተመለሰም ወደዛ።
አዎ። አዎ፣ በሽምግልና ዝም ብሎ እንደውም ምንድን ነው ያለኝ፣ በሽምግልና እንደዚሁ ዝም ብሎ በቃ ይሄን ነገር ትጠቀም፣ ይሄን የተወሰነውን የቤቱን part አከራይታ እንደውም ትጠቀም፣ ልጆቿን በዛም ታሳድግ የሚል ነገር ወሰንኩኝና በቃ ወደዛ ሄድኩኝ ነው ያለን።
ትክክል። የሽምግልና አማራጭ ነው የተከተለው ማለት ነው። ስለዚህ አሁንም ክፍት ነው የጋብቻ ውጤቶችን የመጠየቅ። ነገር ግን አሁን የባለታሪካችን ዓላማ ወደ ነበረበት የመመለስ ይቅርታ የመጠየቅ ወይም ቀጣይ የፕሮግራሙ ውጤቱ የሚታይ ሆኖ ፍቺው ግን የተካሄደው እኔ እንደ ሕግ ባለሙያ በዚህ አግባብ የተካሄደ መሆኑን ለመረዳት እንችላለን። ታሪኩ
እንደሚነግረን።
አንጻር ስንረዳ ማለት ነው።
Thank you፣ በጣም አመሰግናለሁኝ የሰላም፣ በጣም ጥሩ ማብራሪያ ነው የሰጠህን። ለአድማጮቻችንም ግልጽ ነው ብዬ አስባለሁኝ። እግዚአብሔር ያክብርልኝ። በቀጣይ እንግዲህ በጣም ብዙ ከዚህ ከህግ ጋር በተለይ የተያያዙ ፕሮግራሞች ወደኛ ስለሚመጡ እዚሁ ስቱዲዮ ደግሞ ሆናችሁ አንተም ምኒልክም በጥሩ ሁኔታ ለአድማጮቻችን ማብራሪያ ትሰጡልኛላችሁ ብዬ አስባለሁኝ። አመሰግናለሁ።
በጣም እናመሰግናለሁ እድሉን ስለሰጣችሁ።
Thank you። እሺ ሰኒ፣ ወደ አንቺ ግን ከመምጣቴ በፊት አንድ ጥያቄ እንደ ማጠቃለያ ለባለ ታሪካችን አንድ ሀሳብ ላነሳለት ፈልጌ ነው። እንግዲህ ባለቤት ብዙ ነገር ብላለች፣ አንተም ሰምተሃል። አንተም ደግሞ በአንተ በኩል ያሉትን ነገሮች ብለህናል። ትልቁ ነገር ያው ወደ መፍትሄ ለመሄድ ነው። የዚህ ፕሮግራም ዋነኛ ዓላማ አስተምረን ወደ መፍትሄ እንሂድ ነውና እንደው አሁን አልቆጨህም? እነዚያ ገንዘብ ችግር እንደሌለብህ ነግረህ ነበረ፣ ግን እዛ ጋር ቤት ላይ የምታደርገው ነገር ያሳስብሃል፣ አታደርግም ቤት ላይ። ውጪ ላይ ግን በጣም ብዙ ገንዘብ አጥፍተህ ሊሆን ይችላል። ይሄን አንተ ነው የምታውቀው። አሁን ያ ነገር እንደው አልጸጸተህም? ምንድን ነው አሁን ያለ feeling? እስቲ እሷን በተለይ ካናገርናት በኋላ አሁን የተሰማህን ስሜት እንድትነግረኝ ስለፈለኩ ነው።
ደስታ ነው የተሰማኝ። እኔ ልክ ቤት ገብታ እንደተቀመጠች ነው ያየሁት እና እኔ ከዚህ በላይ ጉዳት የለም። እውነቴን ነው አለም፣ እኔ በጣም ተጎድቻለሁ። እንግዲህ ብያለሁ፣ አሁንም ደጋግሜ አልነግርህም። እኔ እስከዛሬ ቤት አልተከራየሁም። የአንድ 500 1,000 ብር ቤት ተከራይቼ መውጣት እችላለሁ። ገብቶሃል? ልጆቼን ነገ ከነገ ወዲያ እረሳለሁ። ሌላውን ውስጥም አልገባሁም፣ እሷም አትገባም፣ እኔም አልገባሁም። እግዚአብሔር ይመስገን። ስለዚህ ከዚህ በላይ ጉዳት ምን አለ? በረንዳ መውደቅ፣ በቃ በረንዳ ወደኩኝ። ዛሬ ልብስ ስለቀየርኩ ታየኛለህ እንጂ እዛ በረንዳ ነው ማድረው። እውነት ብታየው ታዝናለህ።
ስለዚህ ተጎድቻለሁ፣ ተሰቃይቻለሁ፣ ያለፈው ነገር ጸጽቶኛል እያልካት ነው ያለው።
እውነት እውነት ነው፣ እውነት ነው።
አሁን ጥሩ ባል ለመሆን ተዘጋጅተሃል?
በድያታለሁ። ዝግጁ ነኝ 100%። ካሁን በኋላ ያለፈውን እንድክሳት፣ ልጆቻችንን በስርዓት ተንከባክቤ ለማሳደግ ሁሉም ኃላፊነቱ እንደነበረ በተሻለ ሁኔታ ሆኜ እንድገኝ ቃል እገባላታለሁ።
ምን ይባላል መሰለ፣ ፍቅርን ከቃላት ከውብ ቃላት ይልቅ ተግባራት ይገልጹታል ነው የሚባለው። ስለዚህ በተግባር እንድታሳያት ነው እኛ ደግሞ የምንፈልገው።
ኧረ እኔ
እዚህ ብለሃል እንግዲህ ይኸው በህዝብ ፊትም፣ እኛ ደግሞ በዚህ በማግባባቱ ስራ ውስጥ እናልፋለን እና እሷንም እናግዛታለን። እሷም ውስጥ የእሷንም ስሜት መረዳት እንፈልጋለን። ልክ አንተን እንደተረዳን አንተን እንዳገዝንህ እሷንም መረዳት ማገዝ እንፈልጋለን።
እውነት
ሁለታችሁንም ተረድተናችሁ ስናግዛችሁ ደግሞ ጥሩ ትዳር ይኖራችኋል ብዬ አስባለሁ።
እውነት ትልቁ ነገር በቃ እርዳታ ይቅርታ ነው የምጠይቀው ከነ ቤተሰብ እሷንም ሳይቀር የሀገር ሽማግሌውን በድያለሁ። እውነት ነው። አስታርቀውን ገብቼም ተጣልቻለሁ። ስለዚህ ከአሁን በኋላ እኔ ምንም አይነት ከይቅርታ የሚበልጥ ነገር መቼም የለም።
እሺ ሰኒ፣ ግን ምናልባት እኔ አሁን እዚህ ላይ የሚታየው ምን አይነት ችግር ነው? ይህን ችግር እንዴት አድርገን ነው የምንገልጸው?
እሺ እንግዲህ ባለታሪካችን የተፈጠረውን አለመግባባት ባስቀመጠው መንገድ እንዲሁም ደግሞ ከአጎቱ ከሰማናቸው ነገሮች አንጻር ስናይ ከቤተሰብ ጣልቃ ገብነት ይልቅ እያየን ያለነው ችግር የተለያዩ ችግሮች አሉ። አንደኛው የሱስ ችግር ነው።
አዎ።
እንግዲህ አንድ ሰው በጣም ሱስ ውስጥ ሲገባ ወይ ደግሞ የተለያዩ ነገሮችን ከሱስ አምጪ የሆኑ ነገሮችን መጠቀም ሲጀምር ከራሱን ከመጉዳት አልፎ አብሮ የሚኖረውን ሰው የመጉዳት፣ ትዳርን የመጉዳት፣ ልጆችን የመጉዳት ነገር ይኖራል። እሱ ብቻ አይደለም። እንግዲህ በጣም የሚጠብቁትንም ወይ ደግሞ ዋጋ የሚከፍሉበትን ስራቸው ላይም ተጽዕኖ፣ ኢኮኖሚያቸው ላይ ተጽዕኖ ማሳደሩ አይቀርም። አንደኛው ትልቁ ችግር እሱ ነው። ይጠጣል። ከጠጣ በኋላ ደግሞ ስራውንም የሚያደርግበት መንገድ፣ የሚሰራበት መንገድ ትክክል አይደለም። ከዛ ደግሞ ከእሷ ጋርም ያለው communication ተግባቦት ልክ አይመጣም ማለት ነው። ሁለተኛው ነገር ደግሞ ትልቁ አካላዊ ጥቃት ነው። አካላዊ ጥቃት ወይ ደግሞ ይሄ physical abuse የምንለው ነገር ትዳር ላይ ትልቅ ክፍተት ከሚፈጥርና ምናልባት እንዲያው ቅድም የህግ ባለሙያችን ነግሮታል፣ ትዳር እንዳይቀጥል ከሚያደርጉት ነገሮች በጣም እንደ ዋነኛ ልናነሳቸው ከምንችላቸው ነገሮች አንዱ ይሄኛው ነው። አካላዊ ጥቃት ሲኖር ትዳርን የማበላሸት፣ ትዳርን የመጉዳት፣ ከዛም ደግሞ አልፎ ተጠቂው ላይም አጥቂው ላይ ብቻ ሳይሆን ተጠቂው ላይም የሚያሳድረው አካላዊም ስነልቦናዊም ጫና ከፍ ያለ ነው የሚሆነው ማለት ነው። ሌላኛው ያው የተግባቦት ችግር አለ። ይሄ ሱሱ ካለ አካላዊ ጥቃቱ ደግሞ ካለ ያለው ነገር ላይ ባህሉ በሚፈቅድበት መንገድና ባላቸው እነሱ ሊግባቡ በሚችልበት መንገድ ትክክለኛ ያልሆነ ተግባቦት እንዳይፈጥር ያደርጋል። ስለዚህ ሶስቱ እዚህ ትዳር ላይ ያሉ መሰረታዊ ችግሮች ናቸው ብለን ልናነሳ እንችላለን። ወደ ቀጣዩ ደግሞ ስንሄድ እንዴት መፍታት እንችላለን ብለን በምናስብበት ጊዜ ኃላፊነት መውሰድ፣ አጥፍቻለሁ ብሎ ማሰብ፣ ለተፈጠረው ችግር እኔ ነኝ ተጠያቂ ብሎ ማሰብ ትልቁ ነገር ነው። ስለዚህ ባለታሪካችን እኔ ነኝ ለዚህ ትዳር መፍረስ እኔ ነኝ ኃላፊነት መውሰድ ያለብኝ፣ እኔ ነኝ ተጠያቂ ብሎ ይሄን ነገር ኃላፊነት መውሰዱ ቀጣይ ለሚሰራው ስራ በደንብ መስራት እንዲችሉና ማድረግ የሚገባቸው ነገር ላይ ጠንክረው ማድረግ እንዲችሉ አቅም የሚሰጥ ነገር ነው ማለት ነው።
በጣም ጥሩ። ፍቅረ ኢየሱስ፣ አንድ እድል ልሰጥህ ነው። እንግዲህ አሁን ባለቤት እየሰማችክ ነው። አንተ ድምጿንም ሰምተህ አታውቅም ማለት ረዘም ላለ ጊዜ። አሁን ዛሬ በእርቅ ማዕድ ሰምተህዋል። እስቲ ምን ትላታለህ? እየሰማችክ ነው። በቃ ምን ማለት ትፈልጋለህ? እሷን ምንድን ነው እንድትነግራት የምትፈልገው? እሷ ይህን መስማት አለባት የምትለውን ነገር አንድ ደቂቃ እድል ልስጥ።
እኔ ምንም ከዚህ በላይ የምላትም ነገር የለም። እኔ የመጀመሪያ ገላይ ናት፣ የመጀመሪያም የትዳር ጓደኛዬ ናት። ከሷ ውጭ ሌላ ነገር አላውቅም። ይቅርታ ታርግልኝ ነው በቃ፣ ይቅርታ ታርግልኝ። በቃ ከአሁን በኋላ ያለ ጥፋት አልደግመውም፣ አልረግጠውም በራፉ። ስለዚህ ከምንም በላይ ይቅርታ ነው የምጠይቃት። እሷ ይቅር ትበለኝ በቃ ላጠፋሁት ጥፋቴ ማለት ነው። ከዛ እንደፈለገች ታርገኝ፣ እኔ ታዛዥ ነኝ። ከዛ ውጭ ምንም ምላት ነገር ለልጆቼን ጭምር ይቅርታ ያድርጉልኝ። በቃ ልጆቼን ተጎዱብኝ በመሀል ገብተዋል። ያ ሁሉ ይቅርታ ነው የምጠይቀው። ከዛ ውጭ ለሚቀጥለው ደግሞ ከእናንተም አልለይም። በምክር እየሄድኩ እየመጣሁ እየተከታተልኩ ከእናንተን ጋር አልለይም። በቃ ይሄ ትመንብኝ፣ በቃ ትመንብኝ።
በጣም ጥሩ።
እዚህ በላይ ምንም
ግድ የለም፣ እኛ እናግዛችኋለን። ከዚህ በኋላ እንግዲህ አጋር ድርጅቶቻችን ሙሉ ወጪያችሁን ሸፍነውላችሁ የምክር አገልግሎት እንድታገኙ አስችለዋችኋል። ስለዚህ አንተም ባለቤትህም የምክር አገልግሎት ታገኛላችሁ። ትዳራችሁን እንዴት መኖር እንዳለባችሁ፣ በመሀል የተፈጠረው ችግር ምንድን ነው፣ የዚህ ችግር ኃላፊነቱን መውሰድ ያለበት ማን ነው፣ ይሄ ችግር እንዲፈጠር ምንድን ነው የአንተ አስተዋጽኦ ምንድን ነው፣ የባለቤት አስተዋጽኦ ምንድን ነው የሚለውን በዝርዝር እንድታዩ እናደርጋችኋለን ማለት ነው። ስለዚህ በጣም አመሰግናለሁ ግን ታሪክን ስላካፈልከን። ተመሳሳይ ታሪክ አለን መቅረብ እንፈልጋለን የምትሉ ደውሉልን በ0921 33 33 31 እና በ0983 45 44 45 ላይ ልታገኙን ትችላላችሁ። 22 ከዘሪሁን ህንፃ ወደ ቺቺኒያ በሚወስደው መንገድ ላይ፣ ሚኪሊላንድ መንገድ ላይ ማለት ነው። ኤንቢ ቢዝነስ ሴንተር 8 ፎቅ 804 የቢሮ ቁጥር ላይ ታገኙናላችሁ። መጪው ትውልድ የተሻለ ነገር ይገባዋል። እኔ አለምሰገድ ታደሰ ነበርኩኝ። የአጋር ድርጅቶቻችንን መልእክት ሰምተን በዚሁ እንሰነባበታለን። ቻው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።